ስለ እውነት ለኢትዮጵያችን እንሰራለን። እንደምንሰነበታችሁ። ይህ መደበኛው የሀገር መልክ ፕሮግራማችን ነው። ሕይወት ጉዞ ነው። በዛሬው ዝግጅታችን በቅርቡ በተወካዮች ምክር ቤት የጸደቀውና ኮሚሽኑን ለማስመረጥ እንቅስቃሴ እየተደረገ መሆኑ የተገለጸለት የኢትዮጵያ ሀገራዊ ምክክር ኮሚሽን እንዲሁም ትውልድ ገዳዩ የትምህርት ፖሊሲና የወደሙት ተቋሞቻችን እናያለን። ከአንድ እንግዳ ጋርም ይህንኑ ቆይታ በቆይታ እናያለን። እዚህ ስቱዲዮ እኔ ዳርሰማ ሶሪ ፕሮግራሙን የመራው ጋዜጠኛ ዘመድኩን ብሩን እንግዳ አድርጌ ከወሎ ዩኒቨርሲቲ አመራሮች መካከል ደግሞ አቶ ተመስገን ተሰማን ወደ በኋላ ላይ አብረናችሁ እንቆያለን። ፕሮግራሙ አየሩን እየሰነጠቀ በጥራት ይደርሳችሁ ዘንድ የቴክኒክ መንበሩን የተቆጣጠረው አለኸኝ እናንተ አድማጮቻችንን ከእኛ ጋር እንድንገናኝ እያገዘን አብረናችሁ እንዘልቃለን። እንደምን ዋልክ ነው? እንደምን አረፈድክ?
እንደምን አረፈድክ ነው ዳርሴ፣ እንደምን አረፈድክ አንተም አድማጮቻችን እንደምን አረፈዳችሁ ማለት እፈልጋለሁ።
መልካም፣ እንግዲህ በፕሮግራማችን መሰረት በየሳምንቱ እሁድ እንደምናደርገው ዛሬም ወቅታዊ ጉዳዮች እናያለን። ምን ከጅህ እንበል?
ወቅታዊ ጉዳይ እንግዲህ ሀገራችን ላይ በርካታ ሁነቶች እየተስተናገዱ ይገኛሉ። ሁነቶቹ እንግዲህ ያው በጣም ፈጣንና ትኩረትን የሚጠይቁ ናቸው። በዋናነት ኢትዮጵያ እንግዲህ ከነበረባት ሀገራዊ ችግር የተነሳ ጥሪ አድርጋ ነበረ ለዲያስፖራዎች ወይም በውጭ ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ለኢትዮጵያ ወዳጆች። እነዚህ ወዳጆቻችን እንግዲህ እየመጡ ይገኛሉና እየመጡ ያሉ ኢትዮጵያውያንን ደግሞ ለመዘገብ የኢትዮጵያ መገናኛ ብዙኃን ብቻ ሳይሆኑ የዩጋንዳ አንድ ድረ ገጽ ወደ አዲስ አበባ እንደሚመጣ በሚቀጥለው ሳምንት አሳውቋልና ይህ ድረ ገጽ ፕላስ ኒውስ የሚባል የዩጋንዳ ተነባቢ ድረ ገጽ ነው። የ1 ሚሊዮኑን የዲያስፖራ የአገር ቤት ጥሪን ሽፋን ለመስጠት ወደ አዲስ አበባ እንደሚመጣ አሳውቋል። በርካታ ቁጥር ያላቸው ኢትዮጵያውያን ወደ አገር ቤት በመግባት ላይ እንደሆኑ ይታወቃል። ዳርሴ፣ እንግዲህ ጠቅላይ ሚኒስትሩ ከኢትዮጵያውያን በተጨማሪ አፍሪካውያንና የኢትዮጵያ ወዳጆች ወደ አገር ቤት በመምጣት ለኢትዮጵያ ያላቸውን አጋርነት እንዲያሳዩ ጥሪ አቅርበው ነበር። ይህንን ጥሪ በመቀበል ለኢትዮጵያ አጋርነቱን ለመግለጽ ነው እንግዲህ ፕላስ ኒውስ ወደ አዲስ አበባ ለመምጣት የወሰነው ማለት ነው። ይህን ጋዜጠኛ ኩንጉል አልማህዲ አደምን ነው በሚቀጥለው ሳምንት ወደ አዲስ አበባ እንደሚመጣ በትዊተር ገጹ ያሳወቀው። ጋዜጠኛ ኩንጉል አልማህዲ በሚቀጥለው ሳምንት ኢትዮጵያ ይመጣል። ቀደም ብዬ እንደተናገርኩት አፍሪካውያንና ሌሎች የኢትዮጵያ ወዳጆች በበቃ ወይም በ #NoMore ዘመቻ ኢትዮጵያ ወዳጅሽ ነን፣ ወንድሞችሽ ነን ብለው ቆመዋል። እንግዲህ ኢትዮጵያ እየተዋጋችው ያለችው የመላው አፍሪካውያን የመላው ጥቁሮችን ጦርነት ነው በሚል በርካቶች ከምዕራቡ ዓለም እየደረሰባት ያለው፣ ከአንዳንድ የምዕራብ ሀገራት እየደረሰባት ያለውን ጫና እና ጣልቃ ገብነትን በመቃወም እንግዲህ አጋርነታቸውን እያሳዩ ይገኛሉ። ፕላስ ኒውስ በዩጋንዳ ከፍተኛ ተነባቢነት ያለው ሲሆን ሀገራቸውን የተመለከቱና ማለትም ዩጋንዳን የተመለከቱና ሌሎች ዓለም አቀፍ ዜናዎችን፣ የዜና ትንታኔዎችን የሚሰራ ድረገጽ ነው። ይህ ድረገጽ እንግዲህ ከሌሎች መገናኛ ብዙኃን ጋር በመሆን የ1 ሚሊዮኑን መስተንግዶ ለዩጋንዳውያንና ለሌሎች አድማጮቹ ያደርሳል ተብሎ ይጠበቃል። ከዚህ ጋር በተያያዘ እነዚህ ሀገራቸውን አለንልሽ ብለው የመጡ ኢትዮጵያውያን የሚሳተፉበት የተለያዩ መርሃ ግብሮች እየተስተናገዱ ነው። በቀጣይም አለ። ዛሬ እንግዲህ ቀደም ብሎ የተጠናቀቀ አንድ መርሃ ግብር አለ። በመስቀል አደባባይ ከፍተኛ ቁጥር ያለው የአዲስ አበባ ነዋሪና ወደ አገር ቤት የመጡ ዲያስፖራዎች የተሳተፉበት የ mass ስፖርት ተካሂዷል። ሌላው አዲስ አበባ ላይ ዛሬ ያለው ከዲያስፖራዎች ጋር የተያያዘ ማለት ነው። በተለያዩ የአዲስ አበባ አካባቢዎች ጉብኝት ይደረጋል ተብሎ ይጠበቃል። እነዚህና ሌሎች ሁነቶች እየተስተናገዱ ነው ያለው ዛሬ በአዲስ አበባ። ከዚሁ ጋር በተያያዘ ለዲያስፖራዎች ጥሪ ካቀረቡ ክልሎች አንዱ አፋር ነው። ዳርሴ፣ እንደምታውቀው አፋር ነገና ከነገ በስቲያ ማለትም በ25 እና በ26 2014 ልዩ የሆነ ሲምፖዚየም በሰመራ ተዘጋጅቷል። አፋርም እንግዶቼን ለመቀበል ተዘጋጅቻለሁ ብላለች። ያው የእነሱን መምጣት ነው እየተጠባበቀች ያለችው። ለዚህ ሲምፖዚየም ጉዞ አውቶቡስን ምርጫ ያደረጉ የዲያስፖራ አባላት ዛሬ ጠዋት ከመስቀል አደባባይ የ mass ስፖርቱ ከመካሄዱ በፊት ተንቀሳቅሰዋል። እንግዲህ መነሻውን መስቀል አደባባይ አድርጎ በአዋሽ፣ ገዋኔ፣ ሚሌ፣ ሰመራና ሌሎች አካባቢዎችን አቋርጦ እዛ የሚደርስ ነው ተብሏል። በ plane የሚጓዙት ደግሞ በራሳቸው ትኬት ቆርጠው ይጓዛሉ።
ይህ ንቅናቄ እንግዲህ እንደምታውቀው ዳርሴ በአንድ ሳምንት በአፋር የሚል ንቅናቄ ነበረ ሲካሄድ ሲጀመር የተካሄደውና ይህንን የንቅናቄ ጥሪ ተከትለው ታዋቂ ሰዎች፣ ተጽዕኖ ፈጣሪዎች እነ መሐመድ አላሩሲን ጨምሮ ሌሎች በርካቶች በአፋር ቆይታ አድርገው ነበረ እንደምታውቀውና እነዚህ ሰዎች አፋር ላይ የደረሰውን ችግር፣ የአፋሮችን ጀግንነት ካዩ በኋላ ለአፋር ሕዝብ አለንላችሁ በሚል ቃል ገብተው ለቃላቸውም ተግባራዊነት ለመስራት ተንቀሳቅሰዋልና እነዚህና ሌሎች ጎንደርም እንግዲህ ጥሪ አቅርባ እንግዶቼን ለመቀበል ተዘጋጅቻለሁ ያለችበት ሁኔታ አለና እነዚህ ከዲያስፖራው ጋር በተያያዘ እየተካሄዱ ያሉ ሁነቶች ናቸው። ዳርሴ።
መልካም። እንደውም ዛሬ ምናልባት ወደዚህ ስቱዲዮ ስንመጣ መንገዶች ትንሽ ተዘጋግተው ነበር። ከዚሁ ከዲያስፖራው እንቅስቃሴ ጋር የተያያዘ ይመስለኛል። በአጠቃላይ ግን ሲታይ መንግስት፣ ህዝብና ዲያስፖራ ወደ ጋራ አመለካከትና ስምምነት መምጣታቸው በሀገራችን ላይ ያለውን ችግር ተቋቁመን የነገይቱን ኢትዮጵያ በጋራ ልንገነባ የምንችልበት ተስፋዎቻችን ይታያሉ የሚል እምነት አለን። ምክንያቱም ከዚህ በፊት በነበሩት መንግስታት ሁሉ ዲያስፖራው ሙሉ በሙሉ በሚባል ደረጃ ከመንግስት ጋር ዓይንና ናጫ ነው የሚባለው፣ እንደሱ ሆኖ ነበር። በምንም አይነት ምናልባትም ከመንግስት ጋር የሚፋለሙ ነጻ አውጪዎችን ወይም በረሀኞችን ከማገዝ፣ በከተሞች ውስጥ ከሚደረጉ የፖለቲካ እንቅስቃሴዎች መንግስትን ከሚቃወሙ ጋር በመተባበር ላይ ነበር ዲያስፖራው ያተኮረው። ምናልባት እንግዲህ አሁንም መንግስት ፍጹም ነው፣ ንጹህ ነው ማለት ባይቻልም ግን ሀገር እንደዚህ አይነት ጉዳት ላይ ባለችበት ወቅት ከመንግስት ጋር ተባብሮ ሀገርን ለመጠበቅ ማሰብ ትልቅነት ነው የሚል እምነት አለንና ቅድም እንዳልከው እነዚህ መልካም ነገሮች ዲያስፖራው ከመንግስት ጋር ከህዝብ ጋር እየተቀራረበ ሲመጣ ምናልባት የመነጋገር እድሉም ሊፈጠር ስለሚችል፣ የመተማመን ነገሩም እየተፈጠረ ሲመጣ በወደፊቱ ኢትዮጵያ ላይ የሚያሳርፈው መልካም ጫና ጥሩ ይሆናል የሚል ግምት አለኝ። በሌላ በኩል በእኔ በኩል ያለው ያው እንደተለመደው ባለፈው አንድ ወር ሙሉ ማለት በሚቻል ሁኔታ ህወሓቶች ሲጠቁ የሚጮኸው የሰብአዊነት ጋሻ ጃግሬ ነኝ የሚለው ቡድን ትወናውን ጀምሯል። አሁንም እንደውም በጣም የሚገርመው የተባበሩት መንግስታት ድርጅት የሰብአዊ መብቶች የሰብአዊ ጉዳዮች አስተባባሪ ቢሮ ስለ ህወሓት እየጮኸ ነው በዚህ ሰሞን። በጣም የሚገርመው ነገር መግለጫን ያህል ነገር ሲያወጡ እንኳን አንድም በአማራና በአፋር አካባቢ የተከናወኑትን ነገሮች ምንም ነገር ባለማድረግ ነው እንቅስቃሴ መግለጫ የሚሰጡትና ይሄ አሁን አላማጣ ላይ በድሮን ተመታ፣ ንጹሐን ተገደሉ በማለት እነ ኦቻ እየጮሁ ነው። መሆኒ ላይም እንደዚሁ አይነት ነገር ተፈጽሟል በማለት ምናልባት ያሰቡትን በፊት መንግስት ህወሓትን ጠራርጎ ወደ ዳር በሚወስድበት ጊዜ ወደ መቀሌ ይገባልና የዘር ማጥፋት ወንጀል ፈጽሟል ብለን ልንጠይቅ የምንችልበትን ጉዳያችንን አጨልሞብናል የሚለው ነገር ከጨለመባቸውም በኋላ ቢሆን አሁን እንደገና በሌላ አጀንዳ ለመምጣት እየሞከሩ ነው።
ሌላ አማራጭ እያዘጋጁ
ሌላ አማራጭ እያዘጋጁ ነው። በሌላ በኩል ትናንትና የተመረቀው የአብርሆት ሁለገብ መጽሐፍት ትንሽ ስለሱም ትንሽ ማለት ያስፈልግ ይመስለኛል። ይሄ በአፍሪካ ውስጥ ማለት በሚቻል ሁኔታ በጣም በግዙፍነቱ ብዙ ነገሮችን ከማካተቱ አኳያ፣ ዘመናዊም ከመሆኑ አኳያ ምርጥ የሚባል ደረጃውን የጠበቀ በሚባል ሁኔታ ነው የተሰራው። ይሄ መጽሐፍት ቤት 19 ሺህ ካሬ ሜትር ላይ ነው ያረፈው። 1.1 ቢሊዮን ብር ነው የፈጀው። ከምድር ቤቶቹ በተጨማሪ 8 የመሸጫ ሱቆች፣ ካፍቴሪያ፣ የስብሰባ አዳራሽ እነዚህ ሁሉ አሉት። እንዲሁም የህፃናት የማንበቢያ ቦታዎችም ለብቻቸው የተዘጋጁ አሉ። 1.4 ሚሊዮን መጽሐፍቶች ይኖሩታል። 1.5 ኪሎ ሜትር የሚረዝም መደርደሪያ ነው ያለው። ግዙፍ ነው። 240 ሺህ መጽሐፍት አሉት። 300 ሺህ የሚጠጉ ጥናታዊ ጽሁፎች አሉት። ምናልባት እንግዲህ ከአፍሪካ በዓለም ላይ ካሉት 10 ትልልቅ ቤተ መጽሐፍቶች አንዱ ነው የሚል ግምት አለና ይሄ ትልቅ ነገር ነው። ያለማንበባችንም ነው ለከፍተኛ ችግር የዳረገን። ማንበብን ማስለመድና ልማዳችን ማድረግ፣ ማንበብ ባህላችን የማድረጉ ነገር እየሰፋ ሲመጣ እስከነጭራሹን ትላንትና ክቡር ጠቅላይ ሚኒስትር አብይ አህመድም ሲናገሩ ለአዳነችን ጠርተው፣ ከንቲባ አዳነችን ጠርተው እንደዚህ አይነት መጽሐፍት ቤቶች መቋቋም ያለባቸው እንደውም በየክፍለ ከተማው ነው እና መጽሐፍት ቤቶች በብዛት እንደሚያስፈልጉ ነው። እኔ ጋ ያለው መረጃ እንግዲህ ይሄ ነው።
አዎ፣ ምናልባት ዳርሴ የዚህ ቤተ መጻሕፍት ምረቃ በዚህ ሰዓት መሆኑ የሚያስደስት ነው። ኢትዮጵያ በከፍተኛ ውጥረት ውስጥ ባለችበት ሰዓት መሆኑ ደስ የሚያሰኝ ነው። በምረቃው ስነ ስርዓት ላይ አንተ እንዳልከው ዶክተር አብይ አህመድ ተገኝተው በድንቁርና ውስጥ ያለ ሰው ሀገሩን በምን ያህል መጠን አሳልፎ ሊሰጥ እንደሚችል ተናግረዋልና እንደዚህ አይነት ክስተቶች ወደፊት እንዳይደገሙ መሰል ተቋማት መጠናከር እንዳለባቸው አሳስበዋል። እውቀት ከድንቁርና ቀንበር ነጻ የሚያወጣ መንገድ ነው ካሉ በኋላ ታሪካችንን፣ ሕዝባችንንና ሀገራችንን ካላወቅን እንዲሁም የመፈጸም አቅማችንን ካልተገነዘብን ከድንቁርና ልንላቀቅ አንችልም። በአፍሪካ ነጻና የራሷ የሆነ ፊደል መፍጠር የቻለች ሀገር መድፈር ተገቢ አይደለም። ጠላቶቻችን ቀድመው እንዳያስቡ ቀድመን እኛ ከእነሱ ፊት ተገኝተን ማንነታችንን ማሳየት አለብን ብለዋል። ለዚህም መሰል ተቋማት ጀምሮ መጨረስ መጨረስ ብቻ ሳይሆን ለሚገባቸው ዓላማ በስነ ስርዓት መጠቀም እንደሚገባ አሳስበዋል። እንግዲህ ይሄ አብርሆት እኔ አንዱ ደስ ያለኝ ነገር ከዚህ በፊት ባለን የማንበብ ልምድ ወላጆች ልጆቻቸውን library ይልካሉ ወይ ትምህርት ቤት ይልካሉ እንጂ እነሱ ደግሞ የማንበብ ልምድ ካላቸው በሚመቻቸው ቦታ በስራ ወይም በቤት ወይም በጉዞ ላይ እያሉ ነው ሊያነቡ የሚችሉት። አሁን ግን ወላጆችና ልጆች ሊያነቡባቸው የሚችሉ የጋራ ቦታዎች እዚህ ቤተ መጻሕፍት ላይ አብርሆት ላይ ተዘጋጅተዋል።
የመኪና ማቆሚያም አለ መሰለኝ፣ 115 መኪናዎችን የሚይዝ።
እንደዛ በምቾት እንደዛ እንትን የሚላለውና የወላጆችና የልጆች መራራቅ ሳይኖር አንድ ላይ ማንበብ እንግዲህ ይሄ በኢትዮጵያ ያልተለመደ ነው። ሌላው አሳታፊነቱን እኔ ያየሁበት አንደኛው በርከት ያለ የብሬል መጽሐፎች ያሉበት፣ እንደዚሁም ወደ ዲጂታል የምናደርገውን ሽግግር የሚያቀላጥፉ በርካታ ከወረቀት ነጻ የሆኑ መጽሐፍቶችን የያዘ ቤተ መጻሕፍት ነውና በጣም ደስ የሚያሰኝ ነው። ቤተ መጻሕፍቱ እንግዲህ ትላንት ተመርቋል እንዳልከው፣ ለዚህ ቤተ መጻሕፍት ከጅምሩ እዚህ ደረጃ መድረስ የቀድሞ ከንቲባ ኢንጂነር ታከለ ኡማ ከፍተኛ አስተዋጽኦ ነበራቸው የሚል ሙገሳ እየተቸራቸው ይገኛል። እንግዲህ ይህም አንዱ የሀገር መልክ በመሆኑ ነው እዚህ ልናቀርበው የቻልነው። ቤተ መጻሕፍቶች የሀገር መልኮች ናቸው። ሀገራችን በቀጣይ ምን አይነት ትውልድ ይኖራታል፣ ምን አይነት እሳቤ ላይ፣ ምን አይነት እድገት ላይ ትደርሳለች የሚለው የሚወስነው የዛሬ መጽሐፍት ቤቶችና የዛሬ አንባቢዎች ናቸው። ዳርስ
የእረፍት ጊዜያችሁን ከቤተሰብ ጋር በየመኖሪያ ቤታችሁ የምታሳልፉ፣ በየመዝናኛው ሆናችሁ፣ በትራንስፖርት እየተጓዛችሁ፣ በተለያዩ ስራዎች ላይ መሆናችሁ የምታዳምጡን አዋሽ 90.7 የአገር መልክ ፕሮግራምን መርጣችሁ ስለሰማችሁን ምስጋናችን ይድረሳችሁ። በፕሮግራማችን ላይ አስተያየት፣ ጥያቄ ካላችሁ ለማስተናገድ ዝግጁ ነን። መልእክቶቻችሁን በ0115543316 እና 0115543319 ሀሎ ብትሉ ቴክኒሽያናችን ያስተናግዳችኋል። ከዛ ባሻገር ምናልባትም በድምፅ SMS ም ካለ 6804ን መጠቀም ትችላላችሁ። ካፍታ ቆይታ በኋላ እንመለሳለን። ህይወት ጉዞ ነው። ቅድም በመግቢያ ላይ ህይወት ጉዞ ነው ብዬ ነበር። ምናልባት አድማጮቻችን ደግሞ ምንድን ነው እያሉ እንዳይሆን ነው። አሁን እሱን ነገር ብናየው ብዬ። በእግርም በፈረስም በጫማም በመኪናም በአቧራም በአስፋልትም ሊሆን ይችላል ጉዞው። የህይወት ጉዞ ወደፊት ብቻ አይደለም፣ ወደፊትም ወደ ታችም ነው የምንጓዘው። ደግሞም በጊዜና በቦታ ላይ ነው የምንጓዘው። ርቀትና እድሜ ነው የምንቆጥረው። እንደ ሀገር፣ እንደ ህዝብ፣ እንደ ግለሰብና እንደ ሰው ደግሞ የባከኑብንን ጊዜዎች ብናሰላቸው ለእነዚህ የባከኑ ወርቅ ጊዜዎች ሐዘን ተቀምጠን ሌሎቹን ቀናቶች ባባከንን ነበር። እንደሚታወቀው የስልጣን ሱሰኞች በወጋቸው መሃል ህዝብ የሚሉት አዝማች አላቸው። ህዝብ ለውጊያ ያመቻቸው ዘንድ የፈጠሩት ምሽጋቸው ነው። እዚህ ምሽግ ውስጥ ሆነው ሰው ይገድላሉ። እዚህ ምሽግ ውስጥ ሆነው ሀብት ይዘርፋሉ። ሕፃን አዛውንት ሳይሉ ሴት ይደፍራሉ፣ ንብረት ያወድማሉ። እነርሱ ምንም አይሆኑም። ምሽጉ ለግፋቸው ከለላ ይሰጣቸዋል። ምሽግ ነውና አይናገራቸውም። ደሞም እኮ ከመቼ ወዲህ ነው ምሽግ አፍ አውጥቶ የሚናገረው? አፍ ያላቸው ግለሰቦች ናቸው። ግለሰቦቹ ደግሞ ቢናገሩ ይገደላሉ። ከቤተሰብ አንድ አምጣ፣ ይህን ያህል ገንዘብ ስጠን፣ 1 ለ5 ተጠርነፍ፣ ለዘማች ቀለብ ስፈር፣ እገሌን እድር አታስገባው፣ ሐዘንም ሆነ ሰርግ አትድረሰው። ምርጫ የለህም። ምን ታደርጋለህ?
ሕይወት ጉዞ ነው ብዬ የለ? 17 ዓመት ሙሉ በደም ተጓዝክ። እርሱ በተራው ደግሞ ሌላ 27 ዓመት ፈጠረና እንዲሁ እነርሱን ስትከተል ቆየህና ወደ መቃብራቸው ሲነዱ ጥላ ከለላ ሆነህ ሌላ 3 ዓመት ሰውህን፣ ገንዘብህን፣ ያፈራኸውን ጥሪት በቃ ሁሉንም ነገርህን እየገበርክ አለህ። መገን ትግራይ፣ ሕይወት ጉዞ አይደል? የጫማ አቧራ የጉዞ ርቀት ያሳያል ይላሉ። የሕይወት ጉዞ ርቀት የሚለካው በእርምጃ ብዛት አይደለም። የጉዞአችን ልክ የሚታወቀውም ባለፍናቸው ውጣ ውረዶችና በተሻገርናቸው ወጣ ገባዎች ነው። አቧራ ያላቀለመው ጫማ የእንቅልፋሞች ጫማ ነው። እንቅልፋም ደግሞ ተጓዥ ከተጓዥ የሚለየው የጫማው አቧራ ነው። እኛ ደግሞ አሁን ጉዞውን ጀምረናል። ኢትዮጵያችን እጇን ጠምዝዘው ከድህነት እንዳትወጣና የእነርሱ መጫወቻ እንዳትሆን የሚፈልጉትን ልቅም አድርጋ አውቃችኋለች። ማወቋ ብቻ እንዳይመስላችሁ በወግ በወጉ ሁሉንም መሰተርም ጀምራለች። አያችሁ፣ ከብዙ እውነቶች ጀርባ የሰው ድብቅ ፍቃድ አለ። ለለውጥ ያልቆረጡ የማያመነቱ ልቦች። ከድህነታችን ጀርባ ለድህነትና ለባርነት የሰጠነው ፍቃድም አለ። ከባርነታችን ጀርባ ደግሞ ባርነት የተመቸው ባይሆን እንኳን የለመደው ልባችን አለ። ልክ ካለመዱት መንፈስ ቅዱስ የለመዱት ሰይጣን ይሻላል እንደሚባለው መሆኑ ነው። አሁን ማን ይሙት ቢለመድ ቢለመድ ሰይጣን ይለመዳል? አረ በፍጹም። ትህነግን መልመድ ማለት እኮ የ27 ዓመቱን እኩይነት ብንተወው እንኳን ባለፈው አንድ ወር ከራያ ቆቦ እስከ ሸዋሮቢት ድረስ የፈጸማቸውን እርኩሰት እንዴት ይለመዳል? ሰይጣኖቹ በ27 ዓመት የሥልጣን ዘመናቸው እነ ሆድ አምላኩን ባንዳዎች ተንተርሰው እንዴት አበራይተውን እንደነበረ የምትገነዘቡ ይመስለኛል። ድሆች ነን። ያውም Guinness Book የመዘገበን፣ ዓለም ያወቀን፣ በየሄድንበት እናንተ አገር ቤት ምግብ አለ፣ ቤት አለ፣ በአገራችሁ ልብስ ይለበሳል ተብለን እስከ መጠየቅ ያደረሰን በወገናችን የተፈረደብን ረሃብና እጅግ ዝቅተኛ ድህነት ከድህነት ወለል በታች አይደል የምንባለው? እኛ እኮ ገና ለአቅመ ድሃ ያልደረስን ከድህነት ወለል በታች ያለን ድሆች፣ በጣም ድሆች፣ ከክብራችን ከደረጃችን ቁልቁል ተምዘግዝገን የወረድን ድሆች። አይ ባንዳ፣ ፈጣሪ ይልህ። የእኛ ሕይወት የስቃይና የምሬት ነበር። ግን አብረን ማማረራችን ፍቅርን ፈጥሮልናል፣ ጨዋታም ፈጥሮልናል። ይህ ፍቅርና ጨዋታ በሚስጥር ከመከራችን ጋር እንድንወዳጅም አድርጎናል። ስለዚህ የምናማርረውን ሕይወት ለመቀየር አፋችን እንጂ ልባችን አልወሰንም። ከሀብትና ከድሎት ይልቅ መከራና ችግር ሰዎችን ያዋድዳል። ጥልቅ ፍቅርና መተሳሰብ ከመከራ እንጂ ከድሎት አይወለድም። ሀብትና ድሎት ደግሞ ለፉክክር እንጂ ወደ ፍቅር አያመሩም የሚሉ ጥቂት አይደሉም። ኢትዮጵያውያን በአንድ ገመድ ያሰራቸው የሰላሙ ጊዜ ሳይሆን ቀውጢው የአድዋ ጊዜ ነው የሚሉ አሉ። ያቺን የተዝረከረከች ኢትዮጵያን የሸከፋት የኢጣሊያ የጥቃት ደወል ነው የሚሉም አሉ። አድዋ ከነጻነታችን በላይ ኢትዮጵያዊነታችንን ወልዶልናል። አንዳንዴ ሳስበው ካለ አድዋ ኢትዮጵያ የምትባል አገር ምን ትሆን ነበር እስከ ማለት ደርሳለሁ። ልብ አድርጉ፣ ወደዳችሁም ጠላችሁም አድዋ የእኛነታችን ማህተም ነው። ታዲያ ብራቮ ጣሊያን ብል ትፈርዱብኝ ይሆን? ታሪክ ራሱን ሲደግም ደግሞ ላሳያችሁ። የደርግ ሶሻሊዝም የፈጠረውን መተረማመስ ጨምሮ የትህነግ የመለያየት የመበታተን ፈንጂ ቀመር አጠቃለል ነው ሲሉ የውስጥ ኃይላችንን፣ የውጭ ተባባሪያቸውን፣ የሩቅና የቅርብ ጠላቶቻችንን ሁሉ ተረባርበው ኢትዮጵያ ፈረሰች ሲባል እኔ በቃኝ፣ የተቀረውን እናንተ ሙሉት። አሁን ዲያስፖራው እንዲህ ነቅሎ መላው ዓለምን ባስደነገጠና 50 ዓመት ሙሉ የሰሩትን አጀንዳ እንዴት እንደለወጠባቸው አያችሁት? እናንተ ዲያስፖራዎች እንኳን ለሀገራችሁ መሬት አበቃችሁ፣ እንኳንም ኢትዮጵያዊ ሆንኩ አሰኛችሁን። ቆይታችሁን ብቻ ሳይሆን ሁሉ ነገራችሁን ይቺ ምስኪን አገር ትፈልጋለች። አሁን እዚህ ዘመድ ወዳጅ ዘይራችሁ አገራችሁን አይታችሁ የእንግዴ ልጆቻችሁ ያፈራረሱትን፣ ያወደሙትን፣ የገደሉትን፣ አካለ ጎዶሎ ያደረጉትን ዞራችሁ ተረድታችሁ ስታበቁ ሐዘን እንዴት ልባችሁን እንደሚሰብረው እናውቃለን። መጽናኛችሁ እኛን አድርጉ። ባለፉት 27 ዓመታት ይህ አረመኔ ቡድን እኛን፣ ውስጣችንን፣ ሞራላችንን፣ ስብዕናችንን እንዴት እንዳፈራረሰው ስትረዱ ትተውታላችሁ። አሁን ጭራው ተይዟል። የእድገት የብልጽግና ከድህነት የመውጫውን ነብር ሳንለቅ በዚህ ፍቅር፣ በዚህ ኅብረት፣ በዚህ አንድነት ወደፊት መገስገስ ነው። ስትሄዱም አገራችሁን በልባችሁ አድርጓት። ዛሬ የጀመራችሁትን ጨርሱላት።
ዲያስፖራውንም ነው፣ እኛንም ይመለከታል።
ልክ ነው። ሁሉንም የሚመለከት ነው ዳርሴ። ምናልባት ህይወት ጉዞ ነው በትክክል የሚገልጸው ነው እና ህይወት ስንጓዝ የጫማችን አቧራ በእርግጥም ምን ያህል መከመሩን ምን ያህል እንደተጓዝን የሚያሳይ ነው። እነዚህ ዲያስፖራዎች አንተ እንዳልከው እንኳን ደህና መጣችሁ ብለን ሳምንትም መልእክታችንን አስተላልፈን ነበርና እንግዲህ መጥተው የሚመለከቷቸው በርካታ ነገሮች አሉ። እዚህም ያለው አስተባባሪ አካል ያዘጋጃቸው እኛም ቀደም ብለን ያቀረብናቸው ነገሮች አሉ። እንግዲህ የራሳቸው በዛ በኖሩበት ሀገር ላይ በኖሩበት አመታት ውስጥ የህይወት፣ የትምህርት፣ ከሌሎች ጋር አብሮ የመኖር፣ የሌሎችን ህይወት በማየት የተማሯቸው ያካበቷቸው በርካታ እውቀቶች አሉ። የያዙት በርካታ ሀብት አለ። ይህንን ለኢትዮጵያ እንዴት ማበርከት እንደሚችሉ፣ በምን መልኩ አስተዋጽኦ ማድረግ እንደሚችሉ የሚያዩበት በጣም ምቹ ጊዜ ነው ብዬ ነው የማስበው እኔ።
መልካም፣ እንግዲህ የዚህ የሰሞኑን አንድ አዋጅ ጸድቋል። የኢትዮጵያ ብሔራዊ ምክክር ኮሚሽን አዋጅ ጸድቋል። በኢትዮጵያ በሚገኙ የተለያዩ የፖለቲካና የሀሳብ መሪዎች እንዲሁም የህብረተሰብ ክፍሎች መካከል እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ የሀሳብ ልዩነትና አለመግባባት የሚታይ በመሆኑ ይህን ልዩነትና አለመግባባት ለማርገብ ለመፍታትም ጭምር ሰፋፊ አገራዊ ምክክሮችን በሆነ መንገድ ለማካሄድ አገራዊ መግባባት መፍጠር አስፈላጊ ነው ይላል። ኮሚሽኑ የተቋቋመበት ዓላማ ነው። ኢትዮጵያውያን እንግዲህ ታላቅነታቸውን ለማሳየት ስለ 3000 ዓመት ታሪክ ስናወራ ቆይተናል። በእርግጥ ይህ በራሱ ክፋት የለውም። ከዚህ ይልቅ እርስ በርሳቸው ለመዋደድ የታሪክን ርዝመት ዋቢ ስለማድረግ የሚያደርጉት መጓተት ተጠራጣሪ አድርጓቸዋል። ምክንያቱ ደግሞ ግልጽ ነው። ሰዎቹን ኢትዮጵያዊነት የሚባል ማንነት አስሯቸዋል። በእርግጥ ሀገር ያለ ታሪክ ሀገር አይደለም። ኢትዮጵያውያንም ያለ ታሪክ ኢትዮጵያውያን አይደሉም። ስለዚህ አዲስ እውነትን ማየት፣ አዲስ ሀሳብን መፍለቅ እንደ ፖለቲካዊ ኃጢአት ስንቆጥር ቆይተናል። ፖለቲካዊ ኃጢአት ምንድነው እንደማትለኝ ተስፋ አደርጋለሁኝና የሀገር ፍቅር መገለጫው ለሀገር ክብር ራስን ለመስጠት ጭምር የድሮ ነገስታትን ማወደስ፣ የድሮ መዝሙርን መዘመር፣ የድሮ ኮተትን መጠበቅ የሚመስላቸው ብዙዎች ናቸው። ነገርየው ትክክል ነው አይደለም በሚል አተካሮ ሳንጠመድ እንለፈው። እውነቱ ግን ታሪክ እኛ ቋሚዎቹን ሐውልት አድርጎናል። ማንነት እግሮቻችንን ቀፍድዷቸዋል። ዱካ ባየንበት ብቻ መጓዝ የደህንነት ዋስትና ያለያም አዋጭ ይመስለናል። ልክ የጀበና ቡና የሚያፈላ ስናይ ሀገር ምድሩን የጀበና ቡና እንደምናደርገው፣ ልክ ሳምቡሳና ቺፕስ ማምሻ ላይ ስናልፍ የሚጠብሱ ሰዎችን ስናይ በየበራችን መብራት ቀጥለን ድፍን ሀገሩን በድንች ጥብስ እንደምንወረው ማለት ነው። ታሪክ እንግዲህ ከኋላ እየገፈተረ ወደ መቀመቅ ይሰደናል፣ ወደ ሞት ያሯሩጠናል፣ ወደ ሞት ያቻኩለናል። ምክንያቱም ታሪክ የሞት ሳይንስ ነው ይላሉ። እነዚህ ነገሮች ጠቅላላ አድርገህ ስታያቸው ሁል ጊዜ እኛ በነበረ በተሰራ ኋላችን ላይ ባሉ ነገሮች ላይ ብቻ እየተመካን ፊታችን ላይ የምንሰራቸው ስራዎች አሉ። ይሄ ሀገራዊ መግባባቱ ለዚህ ምክንያቱም የምንመካባቸው ነገሮች ወደምንመካባቸው ተፈጥሮ ውስጥ እንድንገባ አድርጎናል። እዛ ተፈጥሮ ውስጥ ስንገባ ወደ ማምለክም ሄደናል። ዘራችንን፣ ማንነታችንን፣ ሃይማኖታችንን እንደዚህ የተወሰኑ ትኩረቶቻችንን የሚስቡ ነገሮች ውስጥ ብቻ እየገባን ኢትዮጵያ የምትባለዋን ሀገር ብትንትኗን ልናወጣ ቆርጠን ተነስተናል። እነዚህ እንግዲህ በሀገር ደረጃ ሊያግባቡን ያልቻሉ ግን በጠረጴዛ ዙሪያ ልንፈታቸው የምንችላቸውን ነገሮች የውጭ ኃይሎችም የውስጥ ጠላቶቻችንም ተረባርበው መታኮሻችንና መገዳደያችን ሲያደርጉን ቆይተዋል። ይህ እንግዲህ ሀገራዊ የምክክር መድረኩ እነዚህን ነገሮች ያፈርሳቸውና ሁላችንም ከታች ጀምሮ ባለው ህብረተሰብ ሀገር ለማዳን የሚያስችል ሀገራዊ መግባባት ለመፍጠር ስራ ይሰራል የሚል ግምት አለ። በዚህ ነው እንግዲህ የመጀመሪያው ርዕሳችን ይሄ ነው። እዚህ ላይ እስኪ ምንድን ነው የምትለው?
ልክ ነው ዳርሴ። እንደዚህ አይነት ነገሮች ያው ታሪክ ለተማረበት ጥሩ ነገር መነሻ ነው። ያንን ብቻ መዞ ወደ ሆነ ቦታ ለሚያስጠጋው ደግሞ ወይ ሀገርን ለማፍረስ ነው ወይ ደግሞ አንዱን የሆነን ቡድን ገንጥሎ ወደ አንድ አካባቢ ስብስብ ለማድረግ ነው እና የሚጠቀምበት። ታሪክን እኛ በበጎ ስንመለከተው እንግዲህ አድዋን በታሪክ ሰምተኗል። ዘንድሮን ደግሞ በተግባር አይተኗል። ምናልባት አድዋን ኢትዮጵያውያንን አንድ ያደረገ ነው ብለህ ቅድም ህይወት ጉዞ ነው በሚለው ጽሁፍ ላይ እያሳየህን አለ። አድዋ በትክክልም ኢትዮጵያውያንን አንድ አድርጎ ነበረ። አሁን ደግሞ ያለው ሁነት ኢትዮጵያን አንድ አድርጓል። በዛ መሀል የነበረው ግን ልክ እንደተባለው ሁሉም የታሪክ ሽሚያ ውስጥ ገብቶ፣ የድርጊት የውጤቶች ሽሚያዎች ውስጥ ገብቶ ይሄን ውጤት ያመጣው እከሌ ነው፣ ይሄን ውጤት ያመጣው የኔ ቤተሰብ ነው፣ ይሄን ውጤት ያመጣው እነንትና ናቸው፣ እነሱ ደግሞ የእኔ ጀርባ ናቸው የሚለውን ብቻ በመጓተትና በመማዘዝ ወደ አንድ በታሪካችን ሳንማር ወደ አንድ ቦታ ወደ አንድ ጥግ እየያዝን ተቀምጠን ነበረ። አሁን እነዚህን ወደ አንድ ጥግ የያዝንባቸውን እኔ ነኝ እንደዚህ ያረኩት ወይንም የማንስማማባቸውን ማለቴ ነው፣ የማንስማማባቸውን ጉዳዮች ሰብሰብ ሊያደርግ
ግን በሁሉም ነገር ላይ መስማማት ይጠበቅብናል?
አይጠበቅብንም። ሀገር ሀገር ሆና ልትቀጥል ሁሉም ነገር እኔ ያልኩትን ነገር አንተ ተስማምተህ በሁሉም ነገር ላይ መሄድ አይጠበቅብንም። ምናልባት የሀሳብ መቻቻሎችን ይዘን ሀገራችንን ሊያስቀጥል፣ ሀገራችንን ሊያሳድግ በሚችሉ ነገሮች ላይ አንተም ልክ በሆንክበት ሀገርን የማይጎዳ፣ ሕዝብን የማይጎዳ፣ እኔም ልክ በሆንኩበት ሀገርን ሕዝብን በማይጎዳ መልኩ ተስማምተን ልንሄድባቸው የምንችላቸው ነገሮች አሉ። እነዛን ደግሞ አንድ አድርጎ ሊመራ የሚችል ተቋም ያስፈልገናል፣ አሁን ካለንበት ሁኔታ አንጻር ማለት ነው። ምናልባት ይሄ የምክክር ኮሚሽኑም ይሁን ባለፈው በዚህ ሳምንት ማብቂያ ላይ መግለጫ የሰጠው የማንነትና ወሰን ጉዳዮች፣ እነዚህን ጉዳዮች ይዞ ለመሄድ ማን ነው እንደ ተቋም ሆኖ ለመምራት የሚያስችሉ እንትኖች መንገዶች ናቸውና እነዚህ ተቋም ሆነው የማያስማሙንን ሊያቀራርቡ የሚችሉ፣ እንደዚሁም አንዱ አለመስማማቱ ሌላው የግድ አለመቀበሉ እንደዚህ አለመሆኑን ሊያሳዩን የሚችሉ ተቋም መሰል ነገሮች ያስፈልጉናልና እነዚህ ተቋሞች ደግሞ ሀሳቦቻችንን አቻችለው ሊሄዱ የሚችሉ ተቋሞች ናቸው። ምናልባት መግለጫውን አይተው ይሆናል። ወደፊት የአዲስ አበባ ዩኒቨርሲቲን ጨምሮ ወደፊት ሊገለጹ የሚችሉ ውጤቶችን ጥናት አድርገን ጨርሰናል ብለው መግለጫ ሰጥተው ነበርና እነዚህ ጥናቶች የሚያተኩሩት በአብዛኞቹ ባልተስማማንባቸው ነገሮች ነገር ግን በኋላ ላይ ምን መፍትሄ ይመጣሉ የሚሉትን ነው ጥናቱ ይዞ እንደሚወጣ የሚጠበቀውና ተቋም ያስፈልገናል። አሁን ላይ ተቋም ያስፈልገናል። እነዚህ ተቋሞች ደግሞ መጥተዋል። የሀገራዊ የምክክር መድረኩም ደግሞ ምናልባት አሁን ላይ አመራሮችም እየወሰዱት ይመስለኛል ይሄንና ምናልባት ወደ ህዝቡ ሲበተን ጭብጡ ምንድን ነው የሚለውን በትክክል ልንገነዘበው እንችላለንና ተቋም እንደሚያስፈልግ ተገንዝቦ ወደ እነዚህ ሰብሰብ መደረጉ እኔ መልካም ነው ብዬ ነው ማስበው።
መልካም። ይሄ የማንነት እና የወሰን ጉዳዮች በእርግጥ ከታሰበለት ዓላማ አኳያ ግቡን መጥቷል ወይ ወደፊት የምናየው ነገር ነው።
በጣም ዘግይተዋል። በደንብ ሊታይ የሚችለው የጥናቱ ውጤት ምንድን ነው ተብሎ ለህዝብ ይፋ ሲያደርጉት ነው በደንብ የሚታየው።
አዎ፣ ግን ለዚህ ለሀገራዊ ምክክር ኮሚሽኑ ግብዓት ከሚሆኑት አንድ ነገሮች መካከል ይሄ የማንነትና ወሰን ጉዳዮች ያዘጋጀው ሰነድ ለዚህ ለምክክር ኮሚሽኑ ነው። በነገራችን ላይ የኢትዮጵያ ሀገራዊ ምክክር ኮሚሽን በራሱ መፍትሄ ያመጣል የሚል እምነት የለኝም። እኔ ግን ይህ ሀገራዊ የምክክር ኮሚሽን በሀገራችን ውስጥ ያሉት የዴሞክራሲ ተቋሞች በጠንካራ ዴሞክራሲያዊ አሰራር ላይ የተገነቡ ከሆኑ success ይሆናል የሚል እምነት አለኝ። ካለበለዛ ግን ሀገራዊ ኮሚሽኑ አየር ላይ የተንጠለጠለ እንዳይሆን እሱም ስጋት አለ። ግን አሁን በተዋቀረበት ሁኔታ የስራ ዘመኑን አዋጁ ላይ ተገልጿል መሰለኝ እና በሚኒስትር ዴኤታ በከፍተኛ የሀገሪቱ ባለስልጣን ደረጃ ነው፣ ቋሚ ስራ ነው። ይሄ እንደነዚህ የማንነትና የወሰን ጉዳዮች በትርፍ ጊዜያቸው የሚሰሩ አይደሉም። እነዚህ 11 ኮሚሽነሮች ያው እየተጠቆሙ ነው። ዛሬ ምናልባት website ኡ ላይ ይፋ ያደርገዋል መሰለኝ ቅጹ የሚሞላው ቅጽ፣ ስልካቸውን ግን አስቀምጠዋል። በስልኮቹ እየደወሉና website ላይ በተቀመጠው ቅጽ ላይ ለኮሚሽነርነት የምንፈልጋቸው ሰዎች ህዝብ ነው የሚጠቁመው። መጠቆም ያለብን ይመስለኛል። እኔ እንኳን ላነሳ የምፈልገው በዋነኛነት ይሄ የፖለቲከኞቻችን ጉዳይ ነው። አንዳንድ ሰዎች ይሄ አገራዊ የምክክር መድረኩ በረቂቁ ላይ በየመስሪያ ቤቱ ውይይት ሲደረግበት ከህወሓት ጋር የሚደረግ ድርድር አድርገው የገመቱትም ሰዎች ነበሩ። ይሄ ቁርጥ ያለ ነገር ተነግሯል። በተወካዮች ምክር ቤትም፣ በሚኒስትሮች ምክር ቤትም፣ በሌሎቹም ባለስልጣኖች፣ ምናልባትም በውጭ ጉዳይ ሚኒስትር በኩልም የተገለጸ ነገር አለ እና በሽብር ከተፈረጁ ድርጅቶች ጋራ በምንም አይነት መንገድ መድረክ ይኖራል የሚል ግምት የለም። ይሄ ቁርጥ ያለ ነገር ተወስኗል እና ምናልባት ያለፈው ሳምንት ላይ ትንሽ መወዛገብ ነበረ በዚህ በሀገራዊ የምክክር ኮሚሽኑ ላይ ሰው የነበረው ግንዛቤ።
እሱ ላይ ዳርሴ አሁን ለአንዳንድ መስሪያ ቤቶች ላይ የቀረቡ ውይይቶችንም ስናይ ነበር። ምናልባት ርዕሱ የቀረበበት መንገድ ይመስለኛል በርካታ ሰዎችን ሊያወዛግብ የቻለው። መንግስት ህወሀትንና ኦነግ ሸኔን ሽብርተኛ ብሎ ፈርጇል። ድርድር ይካሄዳል፣ ከነዚህ ጋር መተባበርም ምንም ማለትም እንደ እነሱን መተባበር እንደ ሽብርተኛ ያስቆጥራል ተብሎ የዛኔ ተቀምጠዋል እና አሁን የተቀመጠበት መንገድ ሰው ሀሳቡ እንዲቀየር ያደረገው ይመስለኛል እና በበርካታ ቦታዎች የተቀመጡ መድረኮችን ስንመለከት ዝርዝር ነገሮች አላስቀመጡም። ውይይት ያደረጉ መስሪያ ቤቶች በራሳቸው ውይይቱ ውጤታማ ባለመሆኑ ሲሉ የነበረው ምንድን ነው? የመስሪያ ቤታችን ባልደረቦች በሀገራዊ ጉዳይ ላይ ውይይት አደረጉ የሚል የዜና ርዕስ ብቻ ነው ይዘው ሲወጡ የነበረውና መድረኮቹን ግን ስንመለከትና መድረኮቹ ላይ ተሳታፊ የነበሩ አንዳንድ ሰዎች ሲነግሩን ምንድን ነበረ? ድርድር የሚደረግ የሚያስመስሉ ነበሩ የቀረበው ሰነድና እሱ አቀራረቡ ትክክል አልነበረ። ምናልባት ሊያቀርቡ አሳይን የተደረጉ የተሰየሙ ሰዎችም በእንትኑ ላይ በሰነዱ ላይ ግልጽ የሆነ እውቀት አልነበራቸውም ብዬ ነው በእኔ ማስበው። ይሄ ግን በአጠቃላይ ሰው ውዥንብር ውስጥ መግባቱን ተከትሎ የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ሬድዋን ሁሴን በዚህ ሳምንት ማጠቃለያ ላይ የሰጡት መግለጫ ነበርና ከዚህ ድርጅት ጋር ምንም አይነት ድርድር መንግስት አያደርግም የሚል ግልጽ የሆነ ምላሽ ሰጥተዋል።
አዎ፣ እንግዲህ በዚህ ጉዳይ ላይ ሁሉም ነው የሚወያየው። የኢትዮጵያ ጉዳይ ያገባኛል የሚል ሁሉ ይወያያል። ምናልባትም ለዲያስፖራው ከተዘጋጁለት የተወሰኑ ፕሮግራሞች መካከል አንዱም ይሄ መሆኑን አውቃለሁኝ። በነገራችን ላይ ፖለቲከኞቻችን ላይ ነው ማተኮር የፈለግኩት እኔ። ፖለቲከኞቻችን ከሞታቸው በኋላ ስለሚጻፈው ታሪካቸው ነው የሚጨነቁት። ስለሚያዩትና ትሩፋቱን ስለሚቋደሱት ስራቸው ሳይሆን ታሪክ ስለሚያገላብጠው ስማቸው ነው የሚጨነቁት። ከህሊና ወቀሳ ይልቅ ታሪክ እንዳይወቅሳቸው ይፈራሉ። ታላቅ ነገር ለመስራት ሲያስቡ እንኳን ታሪክ እንስራ ነው የሚሉት። ከሕያው ስሜታቸው ይልቅ ስሜት ስለሌለው አስክሬናቸው ስሜት ይጨነቃሉ። ከክብራቸው ይልቅ ክብርን ስለማያውቀው በድናቸው ክብር ይዋትታሉ። ምክንያቱም በታሪክ ልክፍት ተለክፈዋል። ታሪክ ዋሻ አድርጓቸዋል። ምናልባት የፖለቲከኞቻችን የፖለቲካ ስሜትም ይሄ በሀገራዊ የዴሞክራሲ ስርዓት ግንባታ ላይም ያላቸው አስተዋጽኦ አናሳ ያደረገው ይህንን ይመስለኛል። እና ዛሬን ለማወቅ ዛሬን ማየት በቂ ነው። የትናንቱ ታሪክ አስደምመን የበለጠ ለመስራት ከመትጋትና ስንዝር ከመራመድ ይልቅ ተተክለን በትናንቶቹ ያለፉ ታሪኮች ዘራፍ ስንል ባዶ ሆዳችንን ነው የምናድረው። ባዶ ሆድ ደግሞ ብዙ ጊዜ ምንም ነገር አያሰራም። ስለዚህ ስለ ታላቅነት እያወራን በእርዳታ ስንዴ እንመጀናለን። ስለ ረጅም ዘመን ታሪክ እያወራን ዓለምን ያስደነገጠ ረሃብ ላይ ቆመን እናልቃለን። ስለ ዳቦ ቅርጫትነታችን እየደሰኮርን ማንም ዘመን አመጣሽ በሚሰጠን እርጥባን አንገታችንና ቅስማችንን እኛነታችንን ጭምር ስብርብር አድርገን ጥለን የማንም መጫወቻና መሳቂያ መሳለቂያ እንሆናለን። ትልቅ ነበርን፣ ትልቅ እንሆናለን እያልን እርስ በርሳችን እንደ በሬ እንዋጋለን። ተዋግቶ ደግሞ ትልቅ የሆነ የለም። ይኸው ገልቶ የታሪካችን ክምር ውስጥ ራሳቸውን የወሸቁ የእንግዴ ልጆች ከባዕዳን ጋር አብረው ሊበትኑን እንዳልነበርን ሊያረጉን ዕድሜ ዘላለማችን ከጦርነት ወደ ጦርነት እየገባን በድህነት ተኮራምተን ትንንሾቹ ጎረቤቶቻችን ጭምር በሰላም ሲያድሩ እኛ ሰላም አተን ልማት አተን እንደዚሁ እንደዞረብናለን። ነገስ እነዚህ ፖለቲከኞቻችን እስኪ እንደው ሰነዶቻቸውን እንኳን ብናይ የሚያወጧቸው ፖሊሲዎቻቸው ላይ ራሱ ስናይ ካላቸው ነው እሱ ስናይ በብድር ላይ የተመሰረተ፣ በእርዳታ ላይ የተመሰረተ፣ ሀገር በሩን ዘግቶ በጠንካራ መሰረት ላይ በተዋቀረ ሀገራዊ ፍቅር፣ ሀገራዊ ስሜት ሀገርን ለመለወጥ የሚደረገውን ጥረት የሚያበረታታ ነገር አታይም። ለዚህም ነው ከላይ ፖለቲከኞቹ ለታሪካቸው እኛ እንደዚህ ሰራን ለማለት ካልሆነ በስተቀር አገር ላይ ጠብ ያለ ነገር ያጣነው ለዚህ ነው። እስኪ በዚህ ላይ ምትለዋል።
ምናልባት ዳርሴ ወደፊት ታሪካቸውን ለመጻፍም የሚሄዱበት መንገድ ምንም ሊሆን ይችላል፣ ሕዝብንም ሊጎዳ የሚችል ሊሆን ይችላል። እነሱ ልክ ነው ብለው ካሰቡ የትኛውንም አይነት ሀገርን ሊጎዳ የሚችል ነገር ሰርተው የራሳቸውን ታሪክ ሊጽፉ እንደሆነ በብዙ በብዙ ውጤቶች ያየናቸው ናቸው። ምናልባት አሁን ያለው የመንግስት መዋቅር ቀደም ካለው የነበረው በለውጥ ሂደት ውስጥ ወይም በለውጥ አስተሳሰብ ውስጥ ናቸው ተብሎ የተፈረጁት ለውጡን ተቀብለናል ብለው ያሉት ናቸው። አሁንም ከዛም ያሉት አዲስም ገቡ የምንላቸው አመራሮች አሉና ምናልባት የበፊቱ አባዜ ያለቀቀው ያንን መንገድ ለመልቀቅ እንትን ምንድን ነው ውጤታማ አልሆንም ብሎ የሚያስብም ሊኖር ይችላል። አለም በተግባርም እያየንም ስለሆነ ማለት ነው። አንዳንድ መስሪያ ቤቶች ላይ እየተፈጠሩ ያሉት ነገሮች መስሪያ ቤቱ ወይም ተቋሙ ከህንፃው ጭምር አብዛኞቹ ለመለወጥ ያላቸው ከውጭ ጀምረህ ለእይታ የምታየውን ነገር እይታ ስቦህ ውስጥ ገብተህ የምታገኘው መስተንግዶ፣ ከመስተንግዶ በኋላ የምታገኘው አንተ የፈለግከው ውጤት፣ እነዚህን ነገሮች ስታያቸው ምናልባት በዛ በለውጥ ስም ውስጥ ተሸፍነው የመጡ አሉ። ለውጡን ደግሞ በትክክል ይዘው ለማስቀጠል የሚፈልጉ አሉ። ፖለቲከኞቻችን በእነዚህ እንትኖች ውስጥ በእነዚህ ሰርክ ውስጥ የተቃኙ እንደሆኑ በትክክል የሚያሳዩ ናቸው። አሁን በቅርቡ ምናልባት የተለያዩ መስሪያ ቤቶች ላይ ለመገልገል ሄደህ ሊሆን ይችላል። እዛ ጋ ያለው አገልጋይ ወይም ባለሙያ ከላይ ያለው የፖለቲከኛው ውጤት ነው። ፖለቲከኛው በምን ያህል መልኩ እየመራው ነው የሚለውን የሚያሳይህ ነው። ባለሙያው ለአንተ የሚሰጥህ አገልግሎት፣ የሚሰጥህ ምላሽ አልችልም ብሎ ወይንም ደግሞ ችሎ ሊያስተናግድበት የሚችላቸውን መንገዶች በምን መልኩ ለአንተ ምላሽ እየሰጠህ ስታይ የፖለቲከኛው ውጤት መሆኑን ታያለህ፣ ባለሙያው ማለት ነው። ስለዚህ በፖለቲከኞቻችን በእንትን በበፊቱ ጫና ውስጥ ያሉ ይመስለኛል አንዳንዶቹን ሳያቸውና ዳርሴ በዚህ ላይ ሊሰራ የታሰበው ለውጥ ምናልባት አሁን ሀገራዊው ሁኔታ አይፈቅድም እንጂ ቀደም ሲል ዶክተር አብይ ጀምረውት ነበር፣ ታስታውሳለህ? ለሚኒስትሮች እንደዚሁም ለዳይሬክተሮችና ለአንዳንድ የመንግስት ባለስልጣናት ስልጠና መሰል ነገሮች ይሰጣቸው ነበርና አሁን ኢትዮጵያ የገባችበትን አሁናዊ ሁኔታ ተከትሎ እነዛ ነገሮች የሉምና በተለመደው ነገር ነው እየተሄደ ያለውና ያንንም ገምግሞ እንኳን ለማስተካከል ጊዜ ያለ አይመስለኝም አሁን ካለው ጫና አንጻርና ፖለቲከኞቻችን እናሳካዋለን ብለው የራሳቸውን ታሪክም እንኳን ቢሆን እናሳካዋለን ብለው የሚሄዱበት መንገድ በትክክልም ህዝብ እየጎዳ እያየን ነው። አሁን ሰሞኑን እኮ አቃቂ ቃሊቲ ወረዳ 9 ወይም አንድ ወረዳ ላይ የተከሰተውን በደንብ የምናስታውሰው ነው እና እንደዚህ አይነት ነገሮች ባሉበት ሁኔታ ላይ ፖለቲከኞቻችን አሁን ዲያስፖራው ንቅል ብሎ የመጣበት፣ ኢትዮጵያውያን በጠቅላላ አንድ የሆኑበት፣ ለመረዳዳት ሁሉም አሰፍስፎ ያለበትን ነገር ቀጥ አድርጎ ወደ አንድ መስመር ውስጥ አስገብቶ ኢትዮጵያ የምትፈልገውን ነገር ከጫፍ ለማድረስ እኮ ፖለቲከኛ ማን ነው መሪ ወሳኝ ነው እና እነዚህ ፖለቲከኞቻችን ደግሞ ባሉበት አቋም ላይ ይሄ ለመረዳዳት አንድ ለመሆን የጋለውን ህዝብ እንዴት ነው ወደፊት ይዞ የሚመጣው የሚለው አጠያያቂ ጉዳይ ይመስለኛል።
መልካም። የተከበራችሁ አድማጮቻችን፣ እየተከታተላችሁት ያላችሁት በአዋሽ 90.7 ኤፍኤም በሳምንት አንድ ጊዜ ከ5 ሰዓት እስከ 7 ሰዓት ድረስ የሚተላለፍላችሁ የሀገር መልክ ፕሮግራማችን ነው። የሀገር መልክ ፕሮግራማችንን ወዳችሁ ፈቅዳችሁ ስላዳመጣችሁን እናመሰግናለን። ፕሮግራማችን አላበቃም። ካፍታ ቆይታ በኋላ እንመለሳለን። ካፍታ ቆይታ በኋላ ተመልሰናል። የተከበራችሁ አድማጮቻችን፣ እየተከታተላችሁት ያላችሁት የሀገር መልክ ፕሮግራማችን ነው። አስተያየት፣ ጥያቄ ካላችሁ በ0115 543316 እና በ0115 543319 ቴክኒሽያናችን መልእክታችሁን ይቀበላችኋል። ከዛ ባሻገር እንግዲህ በአሁኑ ወቅት እንግዲህ ጦርነቱ አላበቃም። በእርግጥ ጦርነቱ ወደ ዳር ላይ ደርሷል። በትግራይ በኩል እየተሰዉ ያሉትም ቢሆኑ የኛው ዜጎች ናቸውና አሁንም ህጻናቶችን የመመገዱ የማሰልጠኑ ጉዳይ እንደቀጠለ ነው። ይህን ነገር ስታይ ይሄ ጦርነት ካላበቃና አንድ መቋጫ ካልተበጀለት የሀገራዊ የመግባባቱ ጉዳይ ግማሽ ጌጥ ይሆናል የሚል እምነት አለኝና ጦርነቱ አንድ ደረጃ ላይ መድረስ ያለበት ይመስለኛል። በዚህ ጉዳይ ላይ ሁላችንም እንስማማለን። እንግዲህ ይህ ጦርነት ህጻናቶችን የጥይት ኢላማ መለማመጃ አድርጓቸዋል። ሴቶቻችንን፣ እናቶቻችንን፣ እህቶቻችንን የነዚህ መድረሻ ቢስ ከሃዲዎች መጫወቻም አድርጓቸዋል። በብዙ አስርተ ዓመታት የገነባናቸው ተቋማት በአንድ ጀንበር እንደ ባቢሎን ግንብ ተንደውብናል። ባለፈው አንድ ዓመት በተካሄደው ጦርነት በፊት ከነበርንበት ከድህነት ወለል በታች ወደ የትኛው እንደምንመደብ ግራ እስከምንጋባ ድረስ ነው የፈራረስነው። ከሀገሪቱ 70% በላይ የሆነው ወጣት ይችን ሀገር ገለባብጦ ከወደቀችበት እንዳያነሳት ድህነትን የጫኑበት ሰዎችን ሳይጥል ድህነትን መጣል አይችልም። ድህነት ራሱን የቻለ ፍጡር አይደለም፣ ወይም ደግሞ ለእኛ ብቻ ተለክቶ ተቆጥሮ የተሰጠን ንብረታችንም አይደለም። ድህነትን የሚሰራው ሰው ነው። ድህነትን የሚሰሩ እስካሉ ድረስ ድህነት አይጠፋም። ስለዚህ እነዚህን ድህነትን የሚሰሩ ወደ ድህነት ጎራ ውስጥ የሚከቱን ገለል እንዲሉልን አድርገን አገራዊ መግባባት ላይ መግባት ያለብን እዚህም ነገር ላይ መነጋገር ያለብን ይመስለኛል። ምክንያቱም ከምንጩ ነው መድረቅ ያለበት። ጦርነት ነው፣ ድህነት ነው። ድህነት እያለ እድገት የለም። በዚህ ላይ ደግሞ ድሃ ነህ፣ እንደገና ደግሞ ሰላም የለ። በዛ ላይ በሀገር ውስጥ የተፈጠሩ በአመታት በሂደት ተከምረው ያሉ ብዙ ያልተመለሱ ጥያቄዎች በውስጣችን አሉ። እነዚህ ነገሮች አጋጣሚው ጠቅሟቸው ኢትዮጵያን ለማፈራረስ የተዘጋጁት ኃይሎች ደግሞ እነዚህን እንደ ሰበዝ እየመዘዙ ሆዳም ባንዳዎችን ከመሀላችን እያወጡ እየመለመሉ ሰላማችንን ያሳጡናል። አንድም ማጭድ ይዘን እንዳናጭድ፣ አንድም ዶማ ይዘን እንዳንቆፍር እነሱን ለማጥፋት ራሳችንን ሁል ጊዜ የጠመንጃ ምርኮኛ እንድንሆን አድርገውናል። ከዚህ ነገርም ለመውጣት ይሄ የሚያስፈልግ ይመስለኛል።
ልክ ነው ዳርሴ። ምናልባት ጦርነት ያው ምንም እንትን ማለት አያስፈልገውም። የተለየ ሳይንሳዊ ምርምር ማካሄድ አያስፈልገውም። ወደ ድህነት ይመራል፣ ያለውን ኢኮኖሚ ይበላል። አይደለም እንደ ኢትዮጵያ ያሉ ሀገራትን ይቅርና በኢኮኖሚው የበላይ ነኝ የምትለው አሜሪካ ለ20 ዓመት አፍጋኒስታን ውስጥ በቆየችበት ምናልባት በርካታ ጥቅሞችን ለመውሰድ ነበረ። ነገር ግን የወሰደባትን በርካታ ቢሊየን ዶላሮችን ስንመለከት ነበር። ባለፈው አፍጋኒስታንን ለቃ ከመውጣቷ ጋር ተያይዞ ሲወጡ የነበሩ በርካታ መረጃዎች ነበሩ። አሁንም ኢትዮጵያ አንደኛ ያለችበት የኢኮኖሚ ደረጃ ወይም የምጣኔ ሀብት ደረጃ፣ ሁለተኛ ደግሞ ከዛ ለመውጣት እያደረገች በነበረው ትግል ውስጥ የተወሰኑ ስኬቶች ብቻ እየተመዘገቡ በነበረበት ወቅት እዚህ ጦርነት ውስጥ መዘፈቃችን ድህነታችንን የበለጠ ዝቅ እንዲያደርገው የሚያደርግ ነው እና ምናልባት ይሄ የድህነት ድህነት ላይ ወይም ከድህነት ወለል በታች የሚለው መመዘኛው ሀገራት ወይም ዓለም አቀፍ ስምምነት ሊኖር ይችላል እና የተቀመጠ ወለል ላይ ወይም ከወለሉ በታች ነን፣ ከዛ ለመውጣት እንጣር ስንል ለመጣሪያ የምንጠቀምባቸው ወይም ለመትጊያ የምንጠቀምባቸው መንገዶች የተሳኩ እንዲሆኑ እንደተባለው ጦርነቱ አንድ ጥግ መያዝ አለበት። በሆነ ኢትዮጵያ በምትፈልገው መልኩ መደምደም ይኖርበታል። በዚህ ላይ ማንም ጥያቄ ያለው አይመስለኝም። ይሄም ጦርነቱ እንዲያበቃም የትግራይ ሕዝብ ጸሎትም ነው በእርግጠኝነት፣ ምክንያቱም ምንም ያተረፈው ነገር የለምና የትግራይም ሕዝብ ይሁን መላው የኢትዮጵያ ሕዝብም ይሁን ወደሚፈልገው የተሻለ ኑሮ ለመሄድ ጦርነቱ አንድ ቦታ ላይ ማብቃት አለበት። መንግስት ምናልባት አሁን የወሰደው እርምጃ ሳምንትም ዛሬም ስናነሳው እንደነበሩ በርካታ የተደገሱ ውስብስብ ሴራዎች ነበሩና እነዛን ውስብስብ ሴራ በምን መልኩ አልፈዋለሁ ከሚል አንጻር ነው ጦርነቱ አሁን የቆመበት ላይ ያለው። የሰሜኑን ብቻ ሳይሆን በተለያዩ የሀገሪቱ ክፍሎች ያሉት እነዚህ እዚህም እዛም የሚነሱት ነገሮች ጋፕ ማለት አለባቸውና እነዚህን ነገሮች ወደ አንድ ነገር ሳናሲዝ ምናልባት በዚህ መሀልም ሆነን የምናያቸው ነገሮች አሉ። ቅድም አንተም እንዳነሳኸው በመሀል ያየነው ይሄ አብርሆት ቤተ መጻሕፍት እኮ አንድ ጭላንጭል ነው እና በችግር ውስጥም ሆነን እያሳየናቸው ያሉ ነገሮች መልካም ጅምሮች ናቸው። ነገር ግን እነዛ ጅምሮች ወደ ተሻለ ቦታ ለመድረስ ኢትዮጵያ ሰላም መሆን አለባት። ባለፈው የፕላን ኮሚሽንና የገንዘብ ሚኒስቴር አንድ ውይይት አድርገው ነበር፣ አንድ ግምገማ አድርገው ነበር እና በጦርነት ውስጥ የኢትዮጵያ ኢኮኖሚ በምን መልኩ ነው እየሄደ ያለው የሚለውን አይተው ነበር እና ዶክተር ፍጹምና አቶ አህመድ ሺዴ ባደረጓቸው ውይይቶች ጫና ጦርነት የሚያሳድረው ጫና በኢትዮጵያም ኢኮኖሚ ላይ ጫና ቢያሳድርም እየሄድንበት ያለው መንገድ ግን ተስፋ የሚሰጥ ነው። ምናልባት አንዳንድ ጥቅሞችን የምናገኝባቸው እንትኖች ቀርተዋል፣ አጓን የመሰለ ነገር ግን ለዛ ምቹ የሚሆነው ምንድን ነው የሚለውን የዘርፉ ባለሙያዎች፣ የምጣኔ ሀብት ባለሙያዎች እያስቀመጡ ነው ያሉትና እነዚህ ነገሮች ወደሆነ ቦታ በሚሄዱበት ሰዓት ላይ ሀገራዊ መግባባቱ የበለጠ ወደፊት እየመጣ፣ የበለጠ ውጤት እያስገኘ፣ የበለጠ የተሻለ ብርሃን እያሳየን፣ ተስፋ እየሰጠን የሚሄድ ነገር ነው ብዬ ነው ማስበው በእኔ በኩል። እንደተባለው ግን ጦርነቱ አንድ እልባት ማግኘት አለበት። ዳርሴ፣ ምን አይነት እልባት የሚለውን ምናልባት ይህንን የሚመለከቱ ለዚህ ቅርብ የሆኑ ሰዎች የሚነግሩን ነገር ሊኖር ይችላል። ምናልባት አንተ ባለፈው ሳምንትም እንዳልከው ውትድርናና ኢትዮጵያ የሚል ፕሮግራም በምናዘጋጅበት ጊዜ ይሄንን ነገር የሚነግሩን ሰዎች ሊኖሩ ይችላሉና ከዛ ባለፈ ግን እኛ በምክረ ሀሳብ በባለሙያዎች የቀረቡ ምክረ ሀሳቦችን በዚሁ መሀል ሆነን እንዴት ነው ተግባራዊ የምናደርጋቸው? ሁላችንንም የሚመለከቱ 11 ግንባሮች ተሰጥቶናል። ከጦርነቱ ግንባር ውጪ ያለ ነው ሌሎቻችን የተሰለፍንባቸውን ግንባሮች በምን መልኩ ነው ኢትዮጵያን ከድህነት ወለል ወይም ብሎም ከድህነት ልናወጣባት የምንችለው የሚለውን በደንብ መገንዘብና በዛ ላይ አቅማችን የቻለውን ሁሉ ተሳትፎ ማድረግ ይጠበቅብናል ብዬ ነው ማስበው።
አሁን እየታዩ ያሉት በእርግጥ በጦርነት ውስጥ አሁን በጦርነት ውስጥ ሆነ የልማት ስራዎች ይሰራሉ። ምናልባት እንግዲህ እኔ እንደውም አንዳንድ የሚያስገርሙኝ ነገሮች አሉ። ከዚህ በፊት ወደ አዲስ አበባ ተጭነው የሚመጡ የእህል የጭነት መኪናዎች ሮብና ቅዳሜ መሰለኝ ይመጡ የነበሩትና በብዛት የማየው፣ አሁን ግን በየዕለቱ እህል በረንዳዎቻችን ሞልተው ግራ እስከሚገባኝ ድረስ፣ ጦርነት ላይ ያለን እስከማይመስለኝ ድረስ ግራ መጋባት ጀምሬያለሁኝ። እና ይሄ ምንድን ነው ያሳየኝ? ጦርነቱ በሌለባቸው አካባቢዎች አስፈላጊ የሆነ የልማት ስራዎች ይሰራሉ የሚለው እንትን እንዳልከው የገንዘብ ሚኒስትርና የኢኮኖሚ ልማት ሚኒስትር ሁለቱ ሰዎች በነበሩበት በሰጡት መግለጫ በተለይ የኢትዮጵያ የምግብ እህል ምርትን በመስኖም በምንም ለማሟላት ከፍተኛ ጥረት እየተደረገ፣ በተለይም ከውጭ የሚመጣውን ስንዴ በሀገር ውስጥ ሙሉ በሙሉ ለመሸፈን የሚደረገው ጥረት እንዳለ ነው። ቅድም ይሄ ሀገራዊ የመግባባቱ ጉዳይ ከጦርነቱ ጋር ይያያዛል የምንለው ያለ ምክንያት አይደለም። ህወሓት በትክክል ያለመኖሩ እስኪረጋገጥ ድረስ በመላው ሀገሪቱ ውስጥ ሰላም ይኖራል የሚል ግምት የለኝም። እስከ መቼ ድረስ ነው እነሱ እያፈረሱ አንተ ስትገነባ? አሁን በኮምቦልቻ ላይ ከነበሩት ፋብሪካዎች 11ዱ ወደ ስራ ሊመለሱ በሚችሉበት ሁኔታ ላይ እየተመቻቸ ነው። የትምህርት ተቋሞች እየተመለሱ ነው። ምናልባት ወደ በኋላ ላይ የወሎ ዩኒቨርሲቲ እንግዳችንም ብዙ ነገር ይነግሩናል የሚል ግምት አለኝ እና አሁን ወሎ ዩኒቨርሲቲ ራሱ ከ3 ወር በኋላ ወደ ስራ እንደሚመለስ ነው አሳውቋል። እና እነዚህ ተመልሰው ከዚህ በኋላ ህወሓት እስካለ ድረስ እንዴት ነው እና ሁል ጊዜ እኛ እነሱን እየጠበቅን እነሱ ደግሞ እያሸመቁ እንዴት ነው የምንኖረው? ይሄም ከባድ ነገር ነው እና አሁን ራሱ እየተከተሉት ያለው መንገድ በጎን በኩል በሶስት ደረጃ እየሄዱ ነው። በአንደኛው በኩል የአብይ መንግስት ሊወረን ነው፣ ዘር ማጥፋት ሊፈጽም ነው፣ ልጆቻችሁን አምጡ ስጡ ምናምን እየተባለ ዘራፍ እየተባለ ነው። በሌላ በኩል ደግሞ በአማራ አካባቢ የእኛ መሬት ነው የሚሉትን ቦታ ለመያዝ ክተት አውጀዋል። ጦርነት እየተከናወነ ነው። አሁን በዚህ ሰዓት ራሱ በአራት ግንባሮች ጦርነት እየተከናወነ ነው። በእርግጥ ከዚህ በፊት ተይዞ የነበሩ ቦታዎች ሙሉ በሙሉ ተለቀዋል። ምናልባት እንግዲህ ትናንትና እስከ ማይጸምሪ ድረስ ያለው ቦታ ጥሩ እንደነበረ ነው እና ግን ጦርነቶቹ እየተከናወኑ ነው በዛ በድንበር አካባቢ፣ even አፋር አካባቢ ራሱ በትግራይና በአፋር ወሰን አካባቢ ጦርነቱ እየተከናወነ ነው። እነዚህ ሁኔታዎች የተወሰነ ጎንህ አደጋ ላይ ሆኖ ሌላው ጎንህ እንደዚህ ይሄ ሀገራዊ የምክክር መድረኩን ስራዎች ሊያበላሹ ይችላሉ ብዬ ነው የምገምተው። ስለዚህ በመንግስት በኩል ጦርነቱን ለመጨረስ በሚያደርገው ጥረት ውስጥ የጦርነት ነጋዴዎች ደግሞ ከጦርነቱ ትርፍ ስለሚያገኙ በጦርነቱ ውስጥ የሚተውኑ ሰዎች አሉ።
ቅድም ያስቀመጥከው ፖለቲከኞቻችን ጉዳይን በደንብ የሚመለከት
እና እዚህ ላይ በጣም መሰራት ያለበት ይመስለኛል። ጦርነቱ አላበቃም። ህወሓት ወደ መቃብሩ አልተሸኘም። ህወሓት ወደ መቃብሩ ካልተሸኘ ድረስ ደግሞ ያለው ገንዘብ ቀላል አይደለም። ባለፉት 27 ዓመታት ከኢትዮጵያ ወደ 30 ቢሊዮን ዶላር የሚገመት ነው ከሀገር የወጣው። ይህን ገንዘብ እየመነዘሩ በየቦታው ላይ የሚሰሯቸው ስራዎች አሉ። አገር ውስጥም ሰሞኑን ራሱን በየመንገዱ ላይ የሚያዙ 200 ምናምን ሺህ ዶላር ነው ተያዘ የሰማሁት last week አካባቢ። እነዚህ ገንዘቦች ወዴት ነው የሚሰራጩት? ምንድን ነው ሊደረግ የታሰበው? በየቦታው ላይ ሁሌ ተሸማቀንና ካሁን ካሁን ምን ምን ያደርጉ ይሆን እያለን መቀመጥ ያለብን አይመስለኝም። እንደ ማንኛውም ሀገር በሰላም መቀመጥ ያለብን ይመስለኛል። ስለዚህ ሰላማችንን ማምጣት ያለብን ይመስለኛል እና ሁላችንም ለዚህ ለሰላም መምጣት የበኩላችንን ማድረግ ያለብን ይመስለኛል።
ሁለት መልክ ነው እኔ ዳርሴ እዚህ ጋር ማየው። ምናልባት ህወሀት ሙሉ ኃይሉ ወደ ጦርነት ነው አሁን ላይ ያለው ማለት ነው። ኢትዮጵያ ደግሞ ቅድም ካነሳናቸው አንጻር እነዚህ የሚሰሩ በመሀል የሚሰሩ የልማት ስራዎች አሉ፣ አልቆሙም፣ እየሄዱ ነው። ጦርነቱ በሌለባቸው ቦታዎች የህዳሴው ግድብን እንኳን ብንመለከት unit 9 ለኃይል ማመንጨት ዝግጁ ሆኖ ወደ unit 10 የተገባበት ስራ አለና በሁለቱም እጆቿ ኢትዮጵያ ሁለት የተለያየ ነገሮች ነው እያከናወነች ያለው የሚያስብል ሁኔታ ላይ ነው ያለ ነው ሀገራችንና ሙሉ ኃይሉን ለጦርነት ካዘጋጀና በርካታ ገንዘብ እንዳልከው አሁን ወደ 30 ቢሊዮን ዶላር ወደ ውጭ ወጥቶ ሀገራችንም ላይ ቆሻሻ መጣያ ላይ ጭምር ገንዘብ እየተያዘ ነውና ያልተያዙት ወደ ሰዎች ጋር የተሰራጩት ለእኩይ ተግባራት እየዋሉ ያሉት ገንዘቦችስ ምን ሊሰሩ ይችላሉ የሚለውን ነገር ስናስብ ሁሌ እየፈራን ዛሬ ላይ ምን ይፈጠራል፣ የሆነ ቦታ ምን ይፈጠራል የሚል ስጋት ውስጥ ሆነን ሙሉ ትኩረታችንን ወደምንፈልጋት ኢትዮጵያ የልማት ስራ እንዳናዞር እነዚህ ነገሮች ይይዙናልና እንደተባለው አንድ እልባት ኃይሉን እስኪጨርስ ነው ወይስ እንዴት ነው ይሄንን ጦርነት ልናየው የምንችለው የሚለውን በደንብ ማየት ይጠበቅብናል።
ያው ሌላው እንግዲህ ምናልባት ኢትዮጵያ ብዙ ጠላቶች ያሏትን ያህል ወዳጆችም አላት። እነዚህ ወዳጆቿ እንግዲህ ሰሞኑንም በኢትዮጵያ የቻይና አምባሳደር ያሉት ነገር ትንሽ ተስፋ የሚሰጡ ነገሮች ናቸው። በተባበሩ መንግስታት ድርጅት በዓለም ታሪክ ውስጥ ተደርጎ በማይታወቅ ሁኔታ በጥቂት ጊዜያቶች ውስጥ 12 ጊዜ ነው 13 ጊዜ የስብሰባ በመጥራት በኢትዮጵያ ላይ ማዕቀብ ለመጣል የተደረገውን ጥረት ስናስታውስ በዛ አስጨናቂ ወቅት ከጎናችን ቆመው የነበሩት እነ ህንድን፣ ቻይናን፣ ሩሲያን፣ ቱርክን፣ ኬንያንም እነዚህ ነገሮች ስናስታውስ ወዳጆቻችን አሉ። እነዚህን ወዳጆቻችንን እንዴት ነው የምንይዛቸው? እሱም ነው። ሌላው የእኛ ጽናት ነው፣ የእኛ ጥንካሬ ነው፣ የእኛ ህብረት ነው። ትላንትና ኮሪያዎችን ከፍ ያደረጋቸው፣ ቱርኮችን አውሮፓ መሀል ቁጭ ብለው አንሰማም እንዲሉ ያደረጋቸው፣ እኛም ነገ በዓለም አደባባዮች ላይ ጠንክረን ከሰራን እንደነሱ ማንሆንበት ምክንያት የለምና ለዚህ ደግሞ ቀድመን ማድረግ ከነበረብን ጊዜ የዘገየን ቢሆንም አሁንም አልረፈደም። በሀገራዊ የምክክር መድረካችን በአግባቡ መጠቀም አለብን። እኔ በአግባቡ መጠቀም አለብን ስንል እያንዳንዱ ዜጋ ጉዳዩ ይመለከተዋል። ነገ ለእኛ ቁርሾ የሚሆኑ ከልማታችን ከሰላማችን ወደ ኋላ ሊወስዱን የሚችሉ ነገሮች ሁሉ መፍታት ያለብን ይመስለኛል። በእርግጥ እንደዚህ አይነት ነገሮች ለብዙ ዓመታት ሲንከባለሉ የነበሩ ጉዳዮች በአንድ ጀንበር ይፈታሉ የሚል ግምት የለኝም። ቢያንስ ቢያንስ ግን ትልልቅና ሀገራዊ ችግሮችን ሊፈጥሩ ይችላሉ የምላቸው ችግሮች እነዚህን ለመፍታት ጥረት ማድረግ ያለብን ይመስለኛል። በሌላ በኩል ይቺ ሀገር እስከዛሬ ድረስ ስቃዩን ስትበላ የነበረው በኤሊቶቿ ነው፣ በህዝቡ አይደለም። ኤሊቶቿ ናቸው። ኤሊቶቿ ሀገር ከሚያፈራርስ ተግባር መወገድ አለባቸው ብዬ ነው የማስበው። ምናልባት እንግዲህ ሰሞኑን አንዳንድ ነገር እየሰማን ነው። እነ ልደቱ ምን እየሰሩ እንደሆነ እያየን ነው። ኢትዮጵያ በታሪኳ ተደፍራ በሁለት ሀገር ተወራ እሰይ ብላ ቁጭ ያለችበት ጊዜ የለም። እኔ ምን ለማለት እንደሚፈልጉ አላቅም። ሆን ብለው ነገሮችን እያነሱ ሀገር ሰላም ለማሳጣት የሚጥሩ ሰዎች፣ እነዚህ ሰዎች በእርግጥ ትናንትም የምናውቃቸው ናቸው። ዛሬም የምንሸወድበት ምክንያት ያለ አይመስለኝም። ምናልባት እነዚህን አገር ለማፍረስ ትላንትና የኢትዮጵያ ጠበቃ ነን ሲሉ የነበሩ ሰዎችን በሚቀጥሉት ፕሮግራሞቻችን ድምጻቸውንና እንትናቸውን እያነጻጸርን ለመመልከት እንሞክራለን። በሱ ላይ እየተዘጋጀን ስለሆነ በቅርቡ እንመጣለን ብዬ አስባለሁኝ። ዛሬ ዝም ብሎ በደፈናው የእነሱን ድምፅ እያቀረብን ማንነታቸውን እየገለጽን ከዛ በኋላ መሬት ላይ ያለውን ነገር ህብረተሰቡ እንዲመለከት ማድረግም የእኛ ስራ፣ በተለይ የሚዲያ ስራ ይመስለኛልና እነሱ እያወሩ እኛ እነሱን እየተከተልን እነሱን ስንቃወም የምንኖርበት፣ ለእነሱ ምላሽ ስንሰጥ የምንኖርበት ምክንያት ያለ አይመስለኝም።
ከዛ የምናስቀድማቸው በርካታ ጉዳዮች አሉ።
አዎ፣ ሀገራችን መሬቱ ላይ ያለ ነው እኛ ነን። መሬት ላይ ግራስሩቱ ላይ መሰራት ያለበት ነገር ላይ ነው። ስለዚህ ይሄ ሀገራዊ የምክክር መድረኩ ላይ ሁሉም ዜጋ ሊሳተፍ ይገባል። ሁሉም ኃላፊነት አለበት። ነገ በሀገሪቱ ላይ በሚፈጠሩ ማንኛውም ነገሮች ሁላችንን እንደሚጎዳን ሁሉ እንደሚጎዳን አየነው እኮ። ደሴ አካባቢ የነበሩ፣ ኮምቦልቻ አካባቢ የነበሩ ሰዎች ቀድመው ቤተሰቦቻቸውን ወደ አዲስ አበባ አምጥተው ነበር። አሁን ሲመለሱ ግን ወረታቸው ያን ሁሉ ዓመት የለፉበት ጥሪት ሁሉ የለም። እሱም ብቻም አይደለም፣ ብዙ ነገር አጥተዋል። 40 ዓመትና 50 ዓመት እየኖሩ አብረዋቸው የኖሩ ሰዎች የሉም ዛሬ፣ እነሱን አጥተዋቸዋል። 40 ዓመትና 60 ዓመት አብረዋቸው የኖሩ የነበሩ ሰዎች ደግሞ ከድተዋቸው ሀገር ሲወጉ አይተዋል። ስለዚህ እያንዳንዳችን ከግራና ከቀኝ ያለውን ነገር፣ ለሀገር የሚጠቅመውን ለሀገር የሚጎዳውን ነገር ከጎናችን፣ ከራሳችን፣ ከአጠገባችን ጀምረን ነው ማጥራት ያለብን የሚመስለኝና ይሄ በሀገራዊ የምክክር መድረኩ ላይ መሳተፍ የእያንዳንዱ ዜጋ ግዴታውም ነው ብዬ ነው የማስበው።
ልክ ነው። ምናልባት ዳርሴ እንትንን መረጃዎችህን እንዳትረሳና እንትኑ አሁን ወደ ኢትዮጵያ የመጡት ወገኖቻችንም በዚህ ምክክር ላይ ቀደም ብለህ አንተም አንስተኸዋል። በዚህ ምክክር ላይ በመሳተፍ ያካበቷቸውን እውቀቶች፣ የያዟቸውን ልምዶች አጋርተው ኢትዮጵያ የተሻለ ነገር ላይ ትደርሳለች የሚል ነገር አለ። ሌላው ደግሞ እጃችን ላይ ያሉ እድሎችን መጠቀም ይጠበቅብናል። ምናልባት ትላንትናና ከትላንት በስቲያ አይተኸዋልና ትዊተር በኢትዮጵያ ብቻ ተጽዕኖ ፈጣሪ ነው ያለውን በማህበራዊ ገጽ የምናውቀውን ሱሌማን አብደላን በኢትዮጵያ ያለውን ነገር እንዲያስረዳ ጋብዞታል እና አየርላንድ ላይ የሚካሄድ ነው። ምናልባት አየርላንድ ዘጠነኛው ወይም ስምንተኛው ኢትዮጵያን የተመለከተውን ጉዳይ በተባበሩት መንግስታት የ Security Council ሲጠራ እሷ ነበረች የወሩ ፕሬዚዳንት ማለት ነው። ስለዚህ ኢትዮጵያ ላይ ያላት አቋም ለዝቦ ነው ወይስ ምንድን ነው የሚለው ከዚህ ውይይት በኋላ የሚታይ ይሆናል። ሱሌይማንም ይህንን ውይይት የተሻለ ገለጻ አድርጌ ኢትዮጵያ ያለችበትን እውነታ እንዳስረዳ፣ ህወሀት ከምስረታው ጀምሮ የነበረውን ሲያደርጋቸው የነበሩ ጥፋቶች መረጃ ያላችሁ ስጡኝ፣ ከቅርብ ጊዜ ያለውን ግን ሰንጄ ይዣለሁ ብሏል እና ከዚህ ውይይት በኋላ አንዳንድ እኛ ላይ ተጽዕኖ ሲያደርጉ የነበሩ ሀገራትም የለዘበ አቋም ይኖራቸዋል ወይም አቋማቸውን ሙሉ ለሙሉ ይቀይራሉ የሚል ነገር ይኖራል። ምናልባት ሱሌማን ይህንን እድል ሲያገኝ የህወሀት ሰዎች ኢትዮጵያን ወክለው እዛ ቦታ ላይ ለመገኘት በርካታ ጥረቶች ሲያደርጉ ነበሩ። ነገር ግን ባስቀመጧቸው መስፈርቶች መሰረት ትዊተርና የአየርላንድ ዩኒቨርሲቲ ሱሌማንን መርጦታልና እንደዚህ የመሳሰሉ እድሎችን ሀገራችን ማናት የሚለውን፣ ሀገራችን ያለው እውነታ ምንድን ነው የሚለውን ለማሳየት መጠቀሚያነት ብናውላቸው መልካም ይመስለኛል።
በነገራችን ላይ ግን አየርላንድ ከህወሀት ጋር ግንኙነት አላቸው ተብለው ከሚታሙ አይደለም፣ ከሚታወቁ ሀገሮችም አንዷ ናት እና ምናልባት ሱሌይማንም መረጃ የጠየቀው ህወሀትና አየርላንድ ምንድን ነው ግንኙነታቸው፣ ስለ እነሱ የምታውቁትን መረጃ ስጡኝ ነው ያለው። በእርግጥ ከብዙ እንትኖች ጋራ ነው ተወዳድሮ ነው ተመርጦ ያለፈው። ይሄ መልካም እድል ነው። መረጃ ያለን ሰዎች ለሱሌይማን መረጃውን ብንሰጠው ጥሩ ነው። በሌላ በኩል እንግዲህ ኢትዮጵያ ብዙ ወርቃማ ጊዜያቶች ነበሯት። በቃ አሁን አበቃ፣ ይሄ የጨለማው ዘመን መገፈፊያ ነው፣ አሁን በቃ ኢትዮጵያ ትነሳለች፣ ትንሳኤዋ ነው ያልንባቸው በጣም ብዙ ጊዜያቶች 1966ን ማስታወስ እንችላለን። 1983ን ማሰብ እንችላለን። ከዛም በኋላ 1997ን ማሰብ እንችላለን። በጣም ብዙ ወርቃማ ጊዜያቶች ወደ መልካም ነገር ልንመጣ የምንችልበት፣ ኢትዮጵያ በእውነትም ታላቅ መሆኗን የምታሳይበት አጋጣሚ ሁሉ ብዙ ነበር። አልሆነም። ይሄ
መሀል ላይ ተጠለፈ እንጂ እኮ ዳርሴ ሚሊኒየሙም በጣም ምርጥ አጋጣሚ ነበር ለኢትዮጵያ።
አዎ፣ ግን ስልጣን ላይ የነበሩ ሰዎች
ለራሳቸው አጀንዳ
ተጠቀሙበት እና እነዚህ ባለፉት የሚያስቆጩን ወርቃማ ጊዜያቶች ዛሬም እንዳያመልጡ መጠንቀቅ ያለብን ይመስለኛል እና ሀገራዊ መግባባቱ እንዲፈጠርና ሁሉም ኢትዮጵያዊ ለላንቲካ ወይንም ለምልክት ሳይሆን በእውነት ተባብሮ ተቻችሎ በኩል እንዲሰለፍ የጦር ሜዳውን የተባበረ ክንድ በልማቱም ለማዋል መዘጋጀት ያለብን ይመስለኛልና እንዴት ይህንን ተግባር መተግበር እንችላለን?
በዚህ ላይ እንግዲህ ሁላችንም መነጋገር ያለብን ይሄ ኮሚሽኑ ከተቋቋመ በኋላ አሁን already አዋጁ ጸድቋል። አሁን ደግሞ ኮሚሽነሮች 11 ኮሚሽነሮችን እንድንመርጥ ነው። በዚህ ምርጫ ላይ ሁላችንም ይወክለናል። የተቀመጡ criteria ዎች አሉ። እነዚህን ስምንት criteria ዎች ይዘን በእነዚህ አማካኝነት መጠቀም ያለብን ይመስለኛል። የሀገራዊ ምክክር መርሆዎቹ ራሱ አሪፍ ነው። እንትኑ አካታች ነው። ግልጽነትን ይጠይቃል። ታማኒነትን ይጠይቃል። መቻቻልና መከባበር። እኔ እንኳን ብዙም አይደለሁም በመቻቻል በሚሉት ነገር ላይ፣ መከባበሩ ይሻላል። ምክንያታዊነት፣ የምክረ ሀሳቦች ተግባራዊነትና አውድ ተኮርነት፣ ገለልተኛ አመቻች፣ የአጀንዳዎች ጥልቀትና አግባብነትና ዴሞክራሲና የሕግ በላይነትን እነዚህን ነገሮች እንትን ይላል እና የምንመርጣቸው ሰዎች ምን አይነት መሆን አለባቸው ነው የሚለው አዋጁ ላይ ያስቀመጠው እንትን አለ።
እንግዲህ በአካባቢያችን የምናውቃቸው ሰዎች አዋጁ ላይ የተቀመጡ መስፈርቶችን አይተን
በዚሁ አጋጣሚ እንጥቀሰውና እንለፍ። አንደኛ፣ ማንኛውም ኮሚሽነር ሆኖ የሚሾም ሰው ዜግነቱ ኢትዮጵያዊ የሆነ መሆን አለበት። Half caste አይቻልም ማለት መሰለኝ። ማለት ይሄ ጥምር ዜግነት ያላቸው ሰዎች ሙሉ በሙሉ ኢትዮጵያዊ መሆን አለበት። ሁሉንም ሃይማኖቶች፣ የተለያዩ ብሔሮችን፣ ብሔረሰቦችንና ሕዝቦችን በኩል የሚያይ መሆን አለበት። የማንኛውም የፖለቲካ ፓርቲ አባል ያልሆነ መሆን አለበት። ለሀገራዊ መግባባት ጉልህ አስተዋጽኦ ሊያበረክት የሚችል፣ መልካም ስነ ምግባርና ስብዕና ያለው፣ በሕዝብ ዘንድ አመኔታ ያለው፣ በከባድ ወንጀል ተከሶ የጥፋተኝነት ውሳኔ ያልተላለፈበት፣ የኮሚሽኑን ስራ በአግባቡ ለመስራት የሚያስችል የተሟላ ብቃት ያለው፣ ሙሉ ጊዜውን ለኮሚሽኑ ስራ ለማዋል ፈቃደኛ የሆነ። ከዚህ ነው ኃላፊነቱ የሚጀምረው ዘመድኩን። ምክንያቱም የምንመርጣቸው ሰዎች፣ assign የምናደርጋቸው ሰዎች አገራችን ካለችበት ከፍተኛ ችግር ውስጥ ሊያወጡን ይችላሉ ብለን ወይንም ለዚህ መልካም ስራ በቂ አስተዋጽኦ ያደርጋሉ ብለን ያመንባቸውን ሰዎች ነው። ዘርን፣ እምነትን፣ ጎሳን፣ ጓደኝነትን ወይንም ጥቅማ ጥቅምን ሳይሆን እንደ አንድ ኢትዮጵያዊ ይሄ ሰውዬ የኢትዮጵያን የዘመናት ችግሮች ለመፍታት አንድ አስተዋጽኦ ያደርጋል ብለን የገመትናቸውን ሰዎች በእነዚህ 8 or 9 criteria ዎች አማካኝነት ያው እንግዲህ ከዛሬ ጀምሮ ይመስለኛል እንትኑን ቅጹ ከተገኘ ቅጹን መሙላት ነው። የተማሩ ሰዎች መሆን አለባቸው በበቂ ሁኔታ። ምክንያቱም ችግራችንን ሊፈቱ የሚችሉ ተሞክሮቻችንን ከዚህ በፊት አሁን የቱኒዚያ ጉዳይ አለ፣ የደቡብ አፍሪካ ጉዳይ አለ። እነዚህ እንትኖች እንዴት ተፈቱ? Fail ያደረጉትስ እንዴት ነው fail ያደረጉት? እንደዚህ ሀገራዊ ምክክር የመግባቢያ ሰነዶችን አዘጋጅተው ያልተሳካላቸውም ሀገሮች እንደገና ተመልሰው ወደ ጦርነት የገቡ አሉ። እነዚህ ለምን ከሸፈባቸው? እሱን ሁሉ በሚገባ አጥንቶ የተዘጋጀ ሰው መሆን ያለበት ይመስለኛል። በእርግጥ በዚህ በኩልም አዲስ አበባ ዩኒቨርሲቲን ጨምሮ ሌሎች የጥናት ተቋሞችም በዚህ ጉዳይ ላይ በቂ ጥናት አድርገው ተዘጋጅተዋል ይመስለኛል። እና እነዚህ ነገሮች ስታይ ይሄ አንዱ ተስፋችን ነው፣ ከጦርነቱ በኋላ ተስፋችን ነው የሚል እምነት አለኝ። ለዚህም ነው አሁንም ዲያስፖራው ባለበትም እነዚህ ሀገራዊ መግባባቶቹ ውይይቱ እዚሁ እነሱ ባሉበትም የሚከናወን ይሆናል ብዬ ተስፋ አደርጋለሁ።
ትክክል ነው ዳርሴ። ህብረተሰቡ ግን በደንብ የነቃ ተሳትፎ ምናልባት ከዚህ በፊት አይደለም ለዚህ ለሀገራዊ ጉዳይ ይቅርና አንዳንድ የኪነ ጥበብ ዓለም አቀፍ ምርጫዎች ይኖሩና እዛ ላይ የኢትዮጵያ የሆነ ኪነ ጥበብ ወይም ያንን ኪነ ጥበብ ያዘጋጀው ግለሰብ ወደ አሸናፊነት እንዲመጣ ትዊተርንም ይሁን ኢሜይል፣ ሌሎችን የመመዘኛ መስፈርቱ የሚቀመጥባቸውን መገናኛ ዘዴዎች ተጠቅሞ የኢትዮጵያ ሕዝብ በደንብ አስተዋጽኦ ሲያደርግ ነበር። ይሄ ደግሞ ኢትዮጵያን የማስቀጠል ጉዳይ ነው። ኢትዮጵያን የማዳን ጉዳይ ነው። ኢትዮጵያን ወደፊት የማምጣት ጉዳይ ነው እና በዚህ ላይ ሁላችንም የሚጠበቅብንን አስተዋጽኦ ማድረግ ይጠበቅብናል። የተባሉትን ሰዎች በትክክል ሊያመጡ ሊሰሩ የሚችሉ ሰዎችን መስፈርታቸውን አይቶ መጠቆም ተገቢ ይመስለኛል።
ብሔራዊ መግባባት ማለትም national dialogue ከጥልቅ የፖለቲካ ቀውስም ሆነ ከጦርነት በኋላ በበርካታ ባለድርሻ አካላት መካከል አገር አቀፍ ስምምነት ለመፍጠር የሚካሄድ የብሔራዊ የፖለቲካ ሂደት ነው። ይህንን መንፈስ በመያዝ በእርግጥም ከፕሮፓጋንዳ ባለፈ መልኩ ብሔራዊ ስምምነት ለመፍጠር ትክክለኛው መንገድ ላይ ነን። ይህንን ትክክለኛ መንገድ ይዞ ማስቀጠል ወይንም ይህን ትክክለኛ መንገድ ማበላሸትና ወደ ለመድነው ጦርነት፣ ድህነትና ችግር ውስጥ መግባት አማራጮቻችን ናቸው፣ የተሰጡን አማራጮች ናቸው። የትኛው አማራጭ ነው የሚጠቅመን? በእውነትም በዚህ national dialogue ላይ የበኩላችንን አስተዋጽኦ አድርገን የሀገራችንን የዘመናት ችግሮች ሁሉንም በአንዴ እንኳን ባንፈታ አብሮ ሊያስኬደን፣ አብሮ ሊያኖረን፣ ኢትዮጵያን ሊያስጠብቀን በሚችሉ ጉዳዮች ላይ ተስማምተን ልንሄድ በምንችልባቸው ጉዳዮች ላይ መነጋገር መጀመሩ በራሱ ምንድን ነው፣ የአንድ ችግር መፍትሄ ግማሽ አካሉ ለመነጋገር ዝግጁ መሆን፣ ግማሽ part ኡ ራሱ እና አዎ ለመነጋገር ዝግጁ መሆን በራሱ። እና ሁላችንም ሆደ ሰፊ ሆነን ከቂም ወጥተን፣ ከወገንተኝነት ወጥተን፣ ከባዶ ትርክትና ይህ ከባዶ ራስን መኮፈስ ወጥተን በትክክል ኢትዮጵያ ልታድግና ነገ ሀገሩን የሚረከቡት ሕፃናት ችግርን ሳይሆን፣ እኛ የገባንበትን መከራና የጦርነት አባዜ ሳይሆን ሰላምን አስረክበናቸው ልንወጣ የምንችል መሆን አለብን ብዬ አስባለሁኝ። የተከበራችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት የሀገር መልክ ፕሮግራማችን ነው። አስተያየት ካላችሁ በ0115 54 33 16 እና በ0115 54 33 19 መልእክታችሁ ይደርሰናል። እንግዲህ ጊዜያችሁን ከቤተሰብ ጋር፣ በመስሪያ ቤት፣ በየመኖሪያ ቤታችሁ፣ በየመዝናኛ ሆናችሁ፣ በትራንስፖርት እየተጓዛችሁ፣ በተለያዩ ስራዎች ላይ ሆናችሁ የምታደምጡን ፈቅዳችሁና ወዳችሁ የሀገር መልክን ፕሮግራም ስላዳመጣችሁ እናመሰግናለን። የሚቀጥለው ርዕሳችን እንግዲህ የትህነግና ትምህርትን ነው። በተለይ ዝም ብለው ጦርነት ስለሆነ ትምህርት ቤቶችን ያፈረሱ፣ ዩኒቨርሲቲዎችን አውድመዋል የሚል ግምት የለኝም እኔ። ሆን ተብሎ ተዘጋጅቶ የታቀደ፣ እንደውም በጦርነቱ የመጀመሪያ አካባቢ አንድ ሰው ከኮምቦልቻ ወደ አዲስ አበባ መጥቶ ነበርና ከጦርነቱ በኋላ ነው የመጣው። ሲነግረኝ አብሮኝ ነው የተማረዋል ወሎ ዩኒቨርሲቲ እና በቃ በጣም አከብረው ልጅ ነዋል። ግን ወሎ ዩኒቨርሲቲን ለመዝረፍ ከመጡት ሰዎች መካከል አንዱ እሱ ነበራል እና ቦታ የሚመራው፣ መንገድ የሚያሳየው ምናምን ሁሉ እሱ ነበራል። I'm sorry እና በቃ even እዚህ እንገባለን የወሎ ዩኒቨርሲቲን፣ እዚህ እንገባለን የከሌ ዩኒቨርሲቲን፣ የከሌ ትምህርት ቤትን፣ የከሌ መስሪያ ቤትን፣ even የሰሩበትን መስሪያ ቤት። አሁን አንድ እንደዚሁ ደግሞ ኮምቦልቻ ባንክ ውስጥ ሲሰራ የነበረም እንደዚሁ ገብቷል። እና እንደዚያ እኔ ልክ ስለመሆንና ወይንም ስላለመሆን አይደለም የምጨነቀው። ሰዎች ደጋግሞ ለማሰብ የሚያስችል ምክንያት ሊኖራቸው ይገባል። አንድ ሀሳብ ወይም ድርጊት ትክክል ነው ወይም አይደለም ካልን በኋላ በጉዳዩ ላይ በቀጣይነት እንድናስብ የሚያደርገን ደግሞ ሊኖር የሚያደርገልን ነገር ሊኖር ይችላል። ድምዳሜያችን ከማሰብ የቤት ስራችን ይገታናል። ስለዚህ እውነትን ፍለጋ የምናደርገው ጉዞ በጥቂት እርምጃዎች የሚጠናቀቅ ይሆናል። ምን መሰለህ፣ ያ ልጅ የዛ አካባቢ ተወላጅ ስለሆነ በአጋጣሚ የመጣ ሰው አይደለም። ድምዳሜ ላይ መድረስ አልፈልግም። ግን ልጅ ወሎ ዩኒቨርሲቲ የተማረ የተማረበትን 5 ዓመት 6 ዓመት የተማረበትን ዩኒቨርሲቲ ለመዝረፍ መንገድ ሊመራ፣ እዚህ ክፍል እንደዚህ ነው፣ እዚህ ይሄን፣ እዚህኛው ይሄ የምርምር ክፍል ነው ብሎ ለመጠቆምና ያሉትን እቃዎች ሁሉ መዝግቦ ይመስለኛል የመጣውና እንደዚህ አይነት ሰዎች ሁሉ አዘጋጅተው ነው የመጡት። ጦርነቱ ከሌሎቹ ጦርነቶች ሁሉ አስፈሪና አስቀያሚም ነው የምልህ ለዚህ ነው። ምክንያቱም ከራስህ ጋር ነው ጦርነት የምታደርገው። አንድ ሰው ከራሱ ጋር የሚያደርገውን ጦርነት አስበዋል። እንደሱ አይነት ነገር ነው ያሰብኩት። መስመር ላይ ያሉ መሰለኝ። ጤና ይስጥልኝ አቶ ተመስገን።
አብሮ ይስጥልን።
ጤና ይስጥልኝ አቶ ተመስገን።
አብሮ ይስጥልን። ሰላም ነው። እንዴት ናችሁ?
ደህና ነው ወይ?
ደህና ነኝ፣ እግዚአብሔር ይመስገን።
በአዋሽ 90.7 ኤፍኤም የቀጥታ ስርጭት መስመር ላይ ነው የሚገኙት። እንግዲህ አሁን እያነሳን ያለነው በተለይም በኢትዮጵያ ይሄ የአካዳሚ እውቀት ላይ ያሉትን ችግሮችና አሁን ከጦርነቱ ጋር የተያያዙ ነገሮችን ነው አብረን እያነሳን ያለነው። እስኪ እርስዎ እንግዲህ ወሎ ዩኒቨርሲቲ ከሚገኙ አመራሮች መካከል አንዱ ኖት። በተለይም ከሕግ አኳያ ብዙ ነገር ይነግሩናል ብዬ ተስፋ አደርጋለሁኝ። መጀመሪያ እስኪ ወሎ ዩኒቨርሲቲ ምን ነበረው? እስኪ ስለ እሱ እናውራና በኋላ ስለ ችግሮቹ እናውራ።
እሺ፣ አመሰግናለሁ። ወሎ ዩኒቨርሲቲ እንግዲህ ከትላልቆቹ ከአዲስ አበባ ዩኒቨርሲቲ እና ከሌሎችም በሀገራችን ውስጥ ከነበሩ ቀደምት ዩኒቨርሲቲዎች በመቀጠል በሀገራችን ውስጥ የተመሰረተ የዩኒቨርሲቲ ነው።
ይህ ዩኒቨርሲቲ ከተመሰረተ በኋላ በአጭር ጊዜ ውስጥ በሚባል ሁኔታ ከፍተኛ የሆነ ቁሳዊና የሰው ሀብት አሟልቶ ምናልባትም ከነባሮቹ ዩኒቨርሲቲዎች ሊስተካከል የሚችል ከፍተኛ የሆነ የመማር ማስተማርና የምርምር አስተዋጽኦ ለሀገሪቱ ሲያበረክት የነበረ ዩኒቨርሲቲ ነው። ይህ ዩኒቨርሲቲ የተመሰረተበት አካባቢ ምናልባትም እንግዲህ ማህበረሰቡ በአብሮነቱ፣ በቅንነቱ፣ በበጎነቱና በሰላም ፈላጊነቱ የተመሰገነ፣ ምናልባትም በሀገራችን ውስጥ ብዙ የተባለለት ማህበረሰብ ከመሆኑ አኳያ ተማሪዎቻችን ወደዚህ ዩኒቨርሲቲ ሲመጡ ወደ ቤታቸው የመጡ ያክል የሚሰማቸው፣ ማህበረሰቡ እንግዳ ተቀባይ በመሆኑ ምክንያት ወደዚህ ወደ ወሎ ዩኒቨርሲቲ ተመድበው የሚመጡ ተማሪዎች ቤታቸው ያሉ ያክል እንዲሰማቸው የተለየ መስተንግዶ የሚያደርግ ማህበረሰብ ነው። ይህ በመሆኑ ምክንያት እንግዲህ ዩኒቨርሲቲያችን በአጭር ጊዜ ውስጥ ስኬታማ ሊሆንና አንቱ የተባለ ዩኒቨርሲቲ ሊሆን ችሎ ነበር። እንግዲህ ምንድን ነው፣ የሰላምና የፍቅር ዩኒቨርሲቲ በመሆን በመማር ማስተማሩ ስራ ላይ ከፍተኛ የሆነ ውጤት አስመዝግቧል። በምርምሩም ስራ ላይ ቢሆን ከፍተኛ የሆነ ስራ ሲፈጽም የነበረ ዩኒቨርሲቲ ነው እና እጅግ በጣም ብዙ ጥራት ያላቸው ዘመናዊ የመማር ማስተማር የቢሮ ህንፃዎችን አሰርቶ ነበር። በሌላ መልኩ ደግሞ ለመማር ማስተማሩና ለምርምር ስራው አጋዥ የሆኑ ቤተ ሙከራዎች፣ የ ICT room ኦች፣ የተለያዩ facility ዎችን ያሟላ ዩኒቨርሲቲ ነበር ማለት ነው። እና እንግዲህ ከእንትኑ በፊት የነበረው ሁኔታ ይሄ ነው።
አሁን ከጦርነቱ በኋላ እርስዎ አይተውታል ዩኒቨርሲቲውን?
ያው በአንዳንድ የጸጥታ ጉዳዮች ምክንያት ወደ ግቢው የመግባት እድል አላገኘሁም። ምክንያቱም አሁንም ድረስ አካባቢው ከእንትኖች የጸዳ ስላልሆነና ስጋቶች ስላሉ፣ በዚህ ላይ ደግሞ አንዳንድ ጎብኚዎች ማየት ያለባቸው በመሆኑ የውጭ ሀገርም ሆነ የሀገር ውስጥ ጎብኚዎች ይህንን ጥፋት መመልከት ያለባቸውና ንብረቶቹ ወይም ውድመቶቹ ለተወሰነ ጊዜ ባሉበት ሁኔታ እንዲቆዩ የዩኒቨርሲቲው ከፍተኛ አመራሮች የወሰኑ በመሆናቸው አልገባሁም። ነገር ግን ያው በቅርብ ያለው በመሆኑና የደረሰው ጉዳት ምን እንደሆነ ከጓደኞችም ከአካባቢ ማህበረሰብም የተረዳው በመሆኑ ግንዛቤው አለኝ።
እንግዲህ አሁን አንዳንድ በዜና ማሰራጫዎች እንደምንሰማው 11 ቢሊዮን ገደማ የሚገመት ንብረት ነው ወደመ የተባለው። እርስዎ እንግዲህ ዩኒቨርሲቲ ውስጥ ከመሆኑም አኳያ፣ ከሕግ አኳያም ዓለም አቀፉ ማህበረሰብ በተለይም በዚህ ጦርነት የወደሙ እነዚህ የማይነኩ፣ በጦርነት ውስጥ መነካት የለባቸውም ከሚባሉት ነገሮች አንዱ ትምህርት ቤቶችና ሆስፒታሎች ናቸው። በአሁኑ ጦርነት ደግሞ በብዛት ከፍተኛ ችግር ላይ የወደቁትና ውድመት የደረሰባቸው፣ even የተዘረፉት ሁሉ እነሱ ናቸውና እስኪ ከህግ አኳያ እነ ዩኔስኮ በዚህ ጉዳይ ላይ ዝምታ መምረጣቸው እንዴት ያዩታል እርስዎ እስቲ?
እንግዲህ ምን መሰለህ፣ ወሎ ዩኒቨርሲቲ ወሎ ላይ ወይም ደግሞ አማራ ክልል ላይ ከመሰራቱ በቀር የኢትዮጵያ ሕዝብ የጋራ ሀብት ነው። በተጨማሪም ደግሞ የዓለም አቀፉ ማህበረሰብ የጋራ ሀብት ነው። ምክንያቱም ዩኒቨርሲቲ ነው። የአማራ ሕዝብ ወይም ደግሞ ወሎ አካባቢ የተመሰረተበት አካባቢ የሚገኘው ሕዝብ በልዩ ሁኔታ የተለየ ጥቅም የሚያገኝበት ተቋም አይደለም። ለዚህ አካባቢ ማህበረሰብ የተለየ እድገት ተብሎ የተመሰረተ ዩኒቨርሲቲ አይደለም። ዓለም አቀፍ መስፈርቶችን አሟልቶ ዓለም አቀፍ አገልግሎት የሚሰጥ የትምህርት ተቋም ነው። ይህ ዩኒቨርሲቲ ከወሎ አካባቢ ወይም ከአማራ ክልል አካባቢ ወይም ከሌላው የሀገራችን ክፍል አካባቢ ከመጡ ተማሪዎች ባልተናነሰ ሁኔታ የትግራይ ክልል ተማሪዎችን እንዳውም በልዩ ሁኔታ ቅርብ በመሆኑ ምክንያት፣ በተለያየ የጸጥታ ችግሮች ምክንያት ዩኒቨርሲቲያችን ሰላማዊ በመሆኑ የትግራይ ተማሪዎችን ተቀብሎ አስተናግዷል። በዚህ ምክንያት እጅግ በጣም ብዙ የሕግ ባለሙያዎችን አፍርቷል። እጅግ በጣም ብዙ ዶክተሮችን፣ የጤና ባለሙያዎችን አፍርቶ ለትግራይ ህብረተሰብ አገልግሎት እየሰጡ ይገኛሉ። ብዙ ማኔጀሮችን፣ ብዙ ኢንጂነሮችን አፍርቷል። ከዚህ አኳያ ሲታይ ዩኒቨርሲቲያችን ዓለም አቀፍ ተቋም ነው። እንግዲህ የእርስ በርስ ጦርነትም ሆነ ሌላ ሀገራዊ ጦርነቶች ሲካሄዱ እንዲህ አይነት ዓለም አቀፍ ተቋማት በምን መልኩ መጠበቅ አለባቸው የሚለው already በመርህ ደረጃ የተቀመጠ በመሆኑ አሁን ላይ መድገም አስፈላጊ አይመስለኝም። የዩኒቨርሲቲዎች፣ የትምህርት ተቋማት፣ ሃይማኖታዊ ቦታዎች፣ የሕክምና ቦታዎች እንዲህ እንዲህ አይነት ነገሮች በጦርነቱን በሚያካሂዱት ወገኖች ልዩ ጥበቃ ሊደረግላቸው ከሚገቡ ተቋማት መካከል ናቸው። በዩኒቨርሲቲያችን የተፈጸመው ግን ይህንን መርህ ፈጽሞ የሚቃረን፣ በሰው ልጅ ታሪክ ሊታሰብ የማይችል፣ በተለይም አሁን ላይ በደረስንበት ዘመናዊ ሊባል በሚችል ታሪክ እድገት ደረጃ ላይ በሰው ልጅ ይፈጸማል ተብሎ የማይታሰብ እጅግ ነውረኛ፣ አይደለም የሰለጠነ ማህበረሰብ፣ ኋላ ቀር የሚባለው ጫካ ውስጥ የሚኖር ማህበረሰብ እንኳን ሊፈጽመው የማይችል ነውረኛ የክህደት ተግባር ነው የተፈጸመው። እንግዲህ ቀደም ሲልም ለማዳመጥ እንደሞከርኩት የሚያሳዝነው ነገር ያስመረቅናቸው ኢንጂነሮች፣ ያስመረቅናቸው የህግ ባለሙያዎች፣ ያስመረቅናቸው የ ICT ባለሙያዎች፣ ያስመረቅናቸው ማኔጀሮች ሳይቀሩ በልዩ ሁኔታ ተደራጅተው ዩኒቨርሲቲያችንን ለመዝረፍ ተንቀሳቅሰዋል። ዩኒቨርሲቲያችንም ላይ የተፈጸመው ዝርፊያ በጥናትና በምሁራን፣ ዩኒቨርሲቲያችን ባፈራቸው ምሁራን የተመራ ነው እና ይሄ እጅግ በጣም አሳዛኝ ያደርገዋል። አሁን ያልተማረው ህብረተሰብ ብቻ ሳይሆን የተማረውም ጭምር የተሳተፈበት፣ በተለይ ደግሞ ዩኒቨርሲቲያችን ያፈራቸው ልጆቻችን የፈጸሙት በመሆኑ እጅግ በጣም የከፋና አሳዛኝ ያደርገዋል። ወደ ዓለም አቀፉ ማህበረሰብ ስመጣ እንደኔ እንደው ምልህ ይሄ ዓለም አቀፉ ማህበረሰብ የምንለው ለአፍሪካውያንና ለኢትዮጵያውያን ፍትህ የሰጠበት የታሪክ ሂደትም ሆነ ዘመን እኔ ማስታወስ አልችልም። ቀደም ሲል የነበረው League of Nation የጣሊያንን ወረራ በተመለከተ ቀዳማዊ አፄ ኃይለ ሥላሴ ጀኔቫ ላይ ያቀረቡትን አቤቱታ ጭምር በስላቅ በመሳለቅ ያለፈበት ሂደት ነው ያለን። ከዛ መማር ይጠበቅብን ነበር። አሁንም ያለውን ማህበረሰብ፣ ዓለም አቀፍ ማህበረሰብ ስናየው ይልቁንም ሀያላኖቹ የበለጠ ጉዳዮችን በማጋጋል፣ በማባባስ፣ በሂደቶች ውስጥ እሳት አቀባይ በመሆን ጥፋቱን ከማባባስ ያለፈ ይሄ የዓለም አቀፍ ህብረተሰብ ድርጅት የተቋቋመበትን ዓላማ ሊያሳካ የሚችል ሰብአዊ የሆነ ድርጊት ሲፈጽም አላየሁም። ስለዚህ እኔ አሁን ማድረግ ነበረበት የሚባለው ነገር already በመርህ ደረጃ የተቀመጠ ስለሆነ እሱን ይሄን ይሄን ማድረግ ነበረበት ብዬ መዘርዘር አልችልም። ምክንያቱም already የሚታወቅ ነው። ዳሩ ግን የእኔ ትኩረት ምንድን ነው? Really ይሄ ዓለም አቀፉ ማህበረሰብ አፍሪካውያንን፣ ኢትዮጵያውያንን ከሌሎች ሀገሮች እኩል ይመለከተናል ወይ? ለእኛስ ደግሞ የነበረው መንፈስ ጥሩ ነው ወይ? ከዚህ ቀደም የነበረው ታሪክስ ይህ ዓለም አቀፍ ማህበረሰብ አሁንም በጎ ነገር እንድንጠብቅ የሚጋብዘን ነው ወይ የሚለውን ሳይ እጅግ በጣም እኔ የማያቸው ነገሮች ይጨልሙብኛል። ከዚህ አኳያ እኔ ምንድን ነው ዓለም አቀፉ ማህበረሰብ ላይ in fact ምንድን ነው በዛን ዘመን የነበረውም በጣሊያን ወረራ ዘመን የነበረውም League of Nation ምናልባትም ያከተመበት የመጨረሻዎቹ ዘመናት ላይ መሆኑን፣ የታሪክ ሂደቱ ሊቋጭ የመጨረሻ ዘመናት ላይ የነበረበት ሂደት ላይ የነበረ መሆኑን የሚያመላክቱ ነገሮች ነበሩ። ኢትዮጵያ ላይ ያሳለፋቸው ውሳኔዎች፣ አባሎቹ ያደረጉት መሳለቆች፣ አሁንም የማየው እሱ ነው። አሁን እኔ ከጠንካራ ዓለም አቀፋዊ ተቋማት ይልቅ ጠንካራ አገሮች ወሳኝ የሆኑበትን ሂደት ነው የማየው። ይሄ ምንድን ነው? የዓለም አቀፍ ማህበረሰብ የምንለው የታሪክ ሂደቱ እየተቋጨ መሆኑን፣ ሌላ አዲስ order ምናልባትም አስፈላጊ ከመሆን በላይ በዓለም ማህበረሰብ ዘንድ የተናፈቀ መሆኑን ጭምር የሚያሳይ ሂደት ያለ መሆኑን ነው የሚታየው። ስለዚህ እኔ አሁን በደረሰው ሁኔታ የዓለም አቀፉ ማህበረሰብ ይህን ያደርግልናል ብዬ አላስብም። የተለየም ነገር ደግሞ ይህን ጉዳት ባደረሱት አካላት ላይ ውሳኔ ያሳልፋል ብዬ አላስብም። ከዚህ የተሻለ መፍትሄዎቹ እጆቻችን ላይ ናቸው still ብዬ ነው የማስበው።
መልካም። ለነገሩ እነዚህን ተቋሞች የፈረሱበትን ሁኔታ ከመመልከታችን በፊት ትህነግ ራሱ ወደ ከተሞች ከመግባቱ በፊት ይመታቸው የነበሩት OP ዎቻቸው፣ እነዚህ የመድፍ አስተኳሾቻቸው target እንዲያደርጉ ያዘጋጇቸው ሁሉ እነዚህ ተቋሞችን፣ ሆስፒታሎችን፣ ትምህርት ቤቶችን፣ ዩኒቨርሲቲዎችን፣ ትልልቅ ሆቴሎችን እና የመንግስት መስሪያ ቤቶችን እንደነበረ ነው። እንደውም ወደ ደሴ ከመግባቱ በፊት መድፍ ይወረወር የነበረውና የመጀመሪያው ወደ ደሴ የመግቢያ ሰብረው ገብተው የተወሰኑ ሰዎች የተገደሉባቸውም ወሎ ዩኒቨርሲቲ አካባቢ ነው። ከዚህ ሁኔታ ስናይ ራሱ ከመጀመሪያውም target አድርገው ነው ዩኒቨርሲቲውን ለማፍረስ ለመዝረፍ ተዘጋጅተው የመጡትና ይሄ እነሱ ተዘጋጅተውበት የመጡ ስለሆነ ከመጀመሪያውም ወደ ኋላም ሄደን እኮ ያን ትውልድ ገዳይ ፖሊሲ 27 ዓመት ሙሉ እርስዎ እንግዲህ በትምህርቱ ዓለም ከሕግም አኳያ ሊያዩት ይችላሉ። እነዚህ ሰዎች ከመጀመሪያውም ትውልድ እንዳይማርና ዩኒቨርሲቲዎቻችን የፖለቲካ መድረክ እንዲሆኑ፣ የመነታረኪያ፣ የመጨቃጨቂያ፣ የመጋደያ፣ የመደባደቢያ፣ የንትርክ መድረክ እንዲሆኑ ብዙ ስራዎች ተሰርተዋል። በዚህኛው አልተሳካለትም። ተባሮ ከሄደ በኋላ ደግሞ ዩኒቨርሲቲዎቹን እንዳልነበሩ ማድረግና ኢትዮጵያ ድሃ ናት፣ ብዙ ነገሮች ጥያቄዎች አሉባት። ዛሬ የፈረሱባትን ለመገንባት ለእሷ ከባድ ነው። ይበልጥ መቀመቅ ውስጥ እንድትወርድ ለማድረግ ተዘጋጅተውበት የመጡ ይመስለኛል። እኔያው አንድ ነገር ሰምቼ የነበረ የዩኒቨርሲቲው ፕሬዚዳንት ከ3 ወር በኋላ ወደ ስራ እንገባለን የሚል ነገር ተናግረዋል መሰለኝ ወሎ ዩኒቨርሲቲን። ምን እየሰራችሁ ነው? ምን እየተደረገ ነው? እውነት ከ3 ወር በኋላ ትምህርቱ ይጀመራል?
ምንድነው መሰለህ፣ ቀደም ሲል ባነሳው ሀሳብ ላይ ልመርኮዝ እና አሁን ወደ ጠየቀኝ ጥያቄ ብመጣ ይሻላል ብዬ ስለማስብ ነው። እና ምንድን ነው እንግዲህ የትህነግ ትልቁ በሽታው ጎደሎነት ነው። ምን ማለት ነው?
Hello፣ ተቋረጠ መሰለኝ። አቶ ተመስገን ተሰማ ከወሎ ዩኒቨርሲቲ ነበሩ። ምናልባት እንግዲህ እንደገና ካገኘናቸው እንመለሳለን። እንደሰማኸው ነው።
በጣም
የታቀደ ዛሬ ለምሳሌ ያህል አነሳ ነው እንጂ ወሎ ዩኒቨርሲቲ ብቻ አይደለም፣ ሁሉም ቦታዎች ላይ ሲገቡ አቅደው ተዘጋጅተው ነበረ ሰዎቹ የመጡት። ባለፈው እንደተነጋገርነው even ኮምቦልቻ ለመዝረፍ ሲመጡ እያንዳንዱ ፋብሪካ እነማ እነማ ይሄ ሶስት ምድብ ብለን ነበር የከፈልናቸው። እነሱ ናቸው የከፈሉት። ምን እኛ እንከፍላለን? አንደኛው ይሄ ዝም ብሎ ዘረፋ በየቦታው እየገባ ሊጥ የሚሰርቀው ምን የሚለው ሴቶችን የሚደፍረው ሁለት እሱ ነው። ሁለተኛው ደግሞ ትንሽ ጠንከር ያሉ እነ ፍሪጅን፣ ቴሌቪዥንን፣ ኮምፒውተሮችን ምናምን የሚዘርፈው አካል ነው። እነዚህ ዘርፈው ከወጡ በኋላ ይሄ መጀመሪያ ላይ ሊጥ ምናምን የሚሰርቀው ነው ሄዶ እንደገና ሁለተኛ ዙር ላይ ያን የተዘረፉትን ተቋሞች የማፍረስና የማውደም ስራ ሲሰራ የነበረው። ሶስተኛው ይሄ intellectual group ያልነው አሁን እሳቸው አቶ ተመስገንም እንደነገሩን በተለያዩ ሙያዎች ዩኒቨርሲቲው ያሰለጠናቸው በጣም professional ናቸው የምንላቸው ሰዎች፣ በተለያዩ ስራ ላይ የተሰማሩ ሰዎች ሁሉ ለዘረፋና ለእንትን ተዘጋጅተው የመጡ።
የሆስፒታሎችን፣ የትምህርት ቤቶችን፣ ሌሎች የመድኃኒት ማከማቻዎችን የትኞቹ መድኃኒት ውዶች ናቸው፣ የትኞቹ መድኃኒቶች ደግሞ ርካሽ ናቸው፣ በቀላሉ የሚገኙ መድኃኒቶች የትኞቹ ናቸው የሚለው ለይተው እነዚህን የሚወስዱ ባለሙያዎችን ነው አሰማርቶ የነበረው ዳርሴ እንደምታውቀውና እዚህ ላይ አሁን በትክክልም ጦርነቱ በጣም ሰፊና አስፈሪ ነው ብለህ ቅድም ያስቀመጥከው በትክክልም አስፈሪነቱን የሚገልጽልን እነዚህ ጉዳዮች ናቸው።
አድማጮቻችን፣ እየተከታተላችሁ ያላችሁት በአዋሽ 90.7 ኤፍኤም የሀገር መልክ ሳምንታዊ ፕሮግራማችን ነው። ትምህርትንና ትህነግን እያየን ነው።
አዎ ዳርሴ፣ ምናልባት አቶ ተመስገን መልሰን ካገኘናቸው የበለጠ ነገሮች ሊነግሩን ይችላሉ። ግን ከእሳቸው ንግግር የተረዳሁት የጉዳቱ መጠን ከፍ ማለቱ ከ11 ቢሊዮን ብር እንደሚበልጥ ነው ሰሞኑን መረጃዎች ሲወጡ የነበረውና ጉዳቱ ከፍ ያለው ያሟላቸው የትምህርት ቁሳቁሶች ናቸው። እንግዲህ ከእሳቸው ንግግር እንደተረዳ ነው በዛ ተቋም የሚማሩ ተማሪዎች በትክክልም ሀገር ጠቃሚ እንዲሆኑ ለማስቻል በሚል ለመማርና ለምርምር የሚጠቅሙ ዘመናዊ የትምህርት ተቋማት ውጭ ሀገር ከሚገኙ ዩኒቨርሲቲዎች ጋር ተነጋግሮ ያመጧቸው አሉ። የነዛ መውደም ይመስለኛል ዋጋውን ከፍ ያደረገው።
እስኪ አቶ ተመስገን እንደገና መስመር ላይ ይገኛሉ መሰለኝ። ጤና ይስጥልኝ አቶ ተመስገን።
አብሮ ይስጥልን። ያው ተቋረጠ፣ ይቅርታ።
መልካም። እሺ።
አዎ፣ ምንድነው እንግዲህ ቀደም ሲል እንዳልኩህ ይሄ የታሪክ ጎደሎነት በሌላው የታሪክ ላይ በመለጠፍ ምሉእ መሆን ነው። እንግዲህ ቀደም ሲል የነበሩትን ታሪኮች ወደኋላ ተመልሰን ብናይ አክሱም ጀምሮ እስከ ዘመነ መሳፍንት አሁን ላይ ያለውንም ሁኔታ ስናይ ይሄ ጎደሎነት አባዜ ያመጣውን ጣጣ ነው የምናየው። ይህ በትውልድ በሌሎች ብሔረሰቦች ወይም በሌላ ማህበረሰብ ሊፈጸም የሚችል አይደለም። ኢትዮጵያን የማጥፋት፣ እኔ ካልገዛሁ ኢትዮጵያን አፈርሳለሁ ብሎ ቃል ኪዳን ገብቶ የሚነሳ ትውልድ በሌሎች ህብረተሰቦች ልናይ አንችልም። ከዚህ አኳያ ሲታይ ይሄ እንግዲህ ለረጅም ጊዜ ምናልባትም በታሪክ ወደኋላ ሄደን ለዘመናት አብሮ የቆየ የጎደሎነት አባዜ ነው። ቀጥሎ ባለውም ሂደት ብናይ የፌዴራሊዝምን ጽንሰ ሀሳብ ያመነጨው፣ ምናልባትም ህገ መንግስታዊ መሰረት እንዲሆን ትልቁን አስተዋጽኦ ያደረገው ይሄ አሁን ኢትዮጵያን የሚያጠፋው አካል ነው። ይሄን የፌዴራሊዝም ጽንሰ ሀሳብ ስናይ ደግሞ ብዝሃው አገር የሚመራበት፣ minority ው ደግሞ የራስ አስተዳደር የሚመሰርትበት ሂደት ነው። አሁን ላይ ስናይ የራስን አስተዳደር ከመጠበቅ ባለፈ ሁኔታ የሌላውን ሉዓላዊ አስተዳደር አገርን ጭምር የሚያጠፋ ከፍተኛ የሆነ የጥፋት ኃይል ሰንቆ ጦር አደራጅቶ ይህን ከፍተኛ በትውልድ ይቅር ሊባል የማይችል ግፍ መፈጸም እንግዲህ የዚህ የጎደሎነት አባዜ ነው ብዬ ነው የማስበው። ወደ ዩኒቨርሲቲያችን ስመለስ እንግዲህ አሁን የደረሰው ጉዳት ቁሳዊ ጉዳት ነው በእኔ እምነት። ይሄ ቁሳዊ ጉዳት ደግሞ ቀደም ሲል ምናልባትም 1999 98 ዓመተ ምህረት አካባቢ እኔ መስራችም ስለነበርኩኝ ስንጀምር ከነበረን አሁን ላይ ወድሞም የተረፈ ሀብት አለ። ከዛ በላይ ደግሞ እጅግ በጣም ከፍተኛ የሆነ ሰብአዊ ሀብት አለ። ምሁራን እጅግ በጣም ከፍተኛ የሆኑ፣ በትምህርት ደረጃቸው አንቱ የተባሉ፣ በምርምር የተመሰገኑ፣ በመማር ማስተማሩ ሂደት ደግሞ አንቱ የተባሉ ምሁራን አሉ። እነዚህ ሰዎች እስካሁንም ድረስ እኛው ጋር ናቸው። የትምህርት ቤታችን አመራር ስንጀምር ከነበረን በተሻለ ሁኔታ የበሰለ ያደገ አመራር ነው ያለን። የአካባቢ ማህበረሰብ ቀደም ሲል አሁንም ስንጀምር ከነበረው በላይ አሁን ላይ ተቋም መስርቶ ባለቤት ሆኗል። ይሄ ባለቤት የሆነበትን ተቋም ደግሞ የመደገፉ ሂደት በበለጠ ተጠናክሮ የሚቀጥል ነው የሚሆነው። ስለዚህ እንደኔ እንዳውም ለመጀመር 3 ወር የረዘመ ጊዜ ነው ብዬ ነው የማስበው። እንግዲህ ከፍተኛ ማኔጅመንቱ የደረሰበትን ለዚህ መደምደሚያ የደረሰበትን ተጨማሪ ምክንያቶች አላውቅም። በእኔ እምነት ግን የመጀመሪያው የእኔ እምነት ምንድን ነው፣ ትህነግ ይሄን ሁሉ ከፍተኛ የሆነ ሰብአዊና ቁሳዊ ውድመት ያደረሰው የዚህን አካባቢ ማህበረሰብና የኢትዮጵያውያንን አንገት ለማስደፋት ነው። ትልቁ ነገርና መታረም ያለበት ደግሞ ይሄ መንፈሳዊ ጥንካሬያችን ነው። አንዳንድ ቦታ ላይ እኮ በዳስ የሚያስተምሩ ትምህርት ቤቶችን አይተናል። እኛም ስንጀምር እኮ ማስተማሪያ ክፍሎችን አጥተን በጥላ ስር ምናልባትም ሸዶችን እየሰራን ተማሪዎቻችንን አስተምረናል። ዛሬ ላይ ደግሞ በጣም የተዋቡ እጅግ በጣም ዘመናዊ የሆኑ በጥሩ እና ዘመናዊ በሚባሉ የማስተማሪያ መሳሪያዎች፣ ቁሳቁሶች የታጀቡ የተዋቡ ህንፃዎች ነበሩ። እኒህ ህንፃዎች ዛሬ እነዚህ ቁሳቁሶች ቢሄዱም ህንፃዎቻችን አሉ። መንፈሳችን still ጠንካራ ነው። አንገታችን ልንደፋ አንችልም። ምክንያቱም ይሄ ታሪካዊ ጠላታችን አደረሰው በምንለው ታሪካዊ ምናልባትም ደግሞ የዚህ ትውልድ የዚህ ታሪካዊ ጠላት የአሁን ዘመን ትውልድ እንደ አባቶቹ ሁሉ እኛ ላይ በፈጸመው ጥቃት ምክንያት አንገታችን ልንደፋ አንችልም። ስለዚህ በእኔ እምነት ይቻላል ብዬ ነው የማስበው። በዚህ ላይ አሁን ከተለያዩ ዩኒቨርሲቲዎችና ዓለም አቀፍ ተቋማት፣ ከታዋቂ ግለሰቦች፣ even ከመንግስት ጭምር ከፍተኛ የሆነ ድጋፎችን እያገኘ ነው ዩኒቨርሲቲያችን። አይዟችሁ የሚሉን በዝተዋል። የሀገር ውስጥ ዩኒቨርሲቲዎች ቅንጅት እውነቱን ለመናገር እጅግ በጣም በሚያረካና ደስ በሚል ሁኔታ ላይ ነው ያለው። ስለዚህ ዩኒቨርሲቲያችን ከ3 ወር በኋላ መልሶ ተማሪዎቻችንን መቀበል የሚያስችለን እና ምናልባትም በሚቀጥሉት 6-7 ወራቶች ውስጥ ቀደም ሲል ከነበርንበት ደረጃ ላይ ልንደርስ ሁሉ እንችላለን ብዬ ነው የማስበው።
መልካም አቶ ተመስገን፣ ከጦርነትና ከዚያ ጭንቅ ከዚህ ሁሉ መከራ በኋላ ተስፋዎችን መስማታችን ለራሱ በተለይም እንደ ኢትዮጵያ ላለች ደሃ ሀገር ትልልቅ እንደ ወሎ ዩኒቨርሲቲ ያሉ ትልልቅ ተቋሞች ፈርሰዋል፣ ወድመዋል የሚሉ ቅስም ሰባሪ ነገሮችን ከመስማት በኋላ እንደዚህ አይነት ተስፋዎችን መስማት በጣም ትልቅ ነገር ነው። በጣም በእውነት በጣም ተስፋ እናደርጋለን ይህንን ነገር ሰርታችሁ በቅርቡ ሌሎችም የፈረሱብን ዩኒቨርሲቲዎቻችን ተመልሰው ትምህርት ቤቶቻችን ስራቸውን እንደሚጀምሩ ተስፋ እናደርጋለን። በመጨረሻ የሚሉት ነገር ካለ መልእክቶትን እንስማና እናብቃ። አቶ ተመስገን።
እኔ እንግዲህ በመጨረሻ ልል የምችለው ነገር ምንድን ነው፣ ያው በጦርነት ውስጥ እንደቆየ ማህበረሰብ በተለይም ደግሞ ከፍተኛው ግፍ እንደተፈጸመበት አካባቢ ማህበረሰብ ሌሎች ኢትዮጵያዊ ወንድሞቻችን፣ ዩኒቨርሲቲዎች፣ ምሁራን፣ ታዋቂ ግለሰቦች ለአካባቢያችን ማህበረሰብ በተለይም ደግሞ ለዩኒቨርሲቲያችን ከጎኑ በመቆም አጋዥነታቸውን በማሳየታቸው እጅግ በጣም ከፍተኛ የሆነ ምስጋና አለኝ። ይህ ወንድማዊ ትብብር፣ ይህ ኢትዮጵያዊ ህብረት መቀጠል አለበት። ጥሩ ጅምር ነው። ምንም እንኳን በዚህ አስከፊና መጥፎ ድርጊት የመጣ ቢሆንም ይህ አይነቱ ኢትዮጵያዊ ህብረት፣ ይህ አይነቱ በተለይም ደግሞ የዩኒቨርሲቲዎች መደጋገፍና መተጋገዝ ለወደፊቱም ቢሆን ከፍተኛ ታሪክ ልናስመዘግብበት የሚገባን ነውና መቀጠል አለበት ብዬ ነው የማስበው። የዩኒቨርሲቲውን ማህበረሰብ በተለይም ደግሞ ባልደረቦችን፣ የስራ ባልደረቦችን ልል የምችለው ነገር ቢኖር ምንድን ነው፣ የደረሰብን ቁሳዊ ውድመት ነው። ይህ ደግሞ የሚጠበቅ ምናልባትም 27 ዓመት ትህነግ ላያችን ላይ ተጭኖ ከፈጸመብን ግፍና በደል በእጅጉ ያነሰ፣ በፍጹም አንገታችን ሊያስደፋን የማይችል በመሆኑ ተነቃቅተን በርትተን ዩኒቨርሲቲያችንን ወደ ቀዳሚ መንበሩ ልናደርሰው ይገባል ብዬ ነው የማስበው። መንግስትም እዚህ ላይ ትኩረት ሰጥቶ በከፍተኛ ሁኔታ እየተንቀሳቀሰ የሚገኝ በመሆኑ የዩኒቨርሲቲያችን ማኔጅመንትም ደግሞ ይሄንን ከፍተኛ የሆነ ውድመት በማካካስ በማቻቻል ተማሪዎቻችንን በቅርቡ ተቀብለን ወሎ ዩኒቨርሲቲ የፍቅርና የሰላም ዩኒቨርሲቲ የመሆን ሚናውን እንዲወጣ እያደረገ ላለው ጥረት በእጅጉ አመሰግናለሁ። ይሄው ነው እንግዲህ።
መልካም። አቶ ተመስገን ተሰማ ከወሎ ዩኒቨርሲቲ መስራችና ዩኒቨርሲቲውን ከሚመሩት አመራሮች መካከል አንዱ ነበሩ። በእውነቱ በአዋሽ 90.7 አድማጮች ስም የከበረ ምስጋናዬን አቀርባለሁ። ምናልባት እንግዲህ እኛም በእኛ በኩልም ከዩኒቨርሲቲው ጋራ አንዳንድ መስራት የሚገባን ነገሮች ካሉም አዋሽ 90.7 ዝግጁ ነው። እናመሰግናለን አቶ ተመስገን።
እሺ፣ እኔም አመሰግናለሁ።
መልካም እንግዲህ
ልብ የሚያሞቅ እንትን ነው የተናገሩት። ምናልባት ወደመ ወድሞ አለ እንዲህ ማን ነው ቀደም ሲል የነበረውን ቁመና ነግረው ነበር ሲባል በጣም እንደው በአጭር ጊዜ ውስጥ ወደ ነበር መመለሱ ትንሽ የሚያሳዝን ነበር። ያው ቀደም ብዬ እሳቸው በስልክ ከመግባታቸው በፊት ስናገረው እንደነበረው የወሎ ዩኒቨርሲቲ ባጎረስኩ እጄን ተነከስኩ የሚለው ብሂል የደረሰበት ነው። ያው እነሱም አይተዋቸዋል። በአንዳንድ የማህበራዊ ገጾችም ሲወጡ ነበሩ የተማረኩም እንደዚሁም ሌሎች እንትኖች ቀደም ብለው የወሎ ዩኒቨርሲቲ ተማሪ የነበሩ ሰዎች ሲወጡ ነበርና በነዛ የነበረው ነገር እጅግ የሚያሳዝን ነው። ነገር ግን ጠንካራ ስነ ልቦናቸው በጣም ደስ የሚያሰኝ ነውና በትክክልም ልብ የሚያሞቅ እንትን ነው። ይሄ ጠንካራ ስነ ልቦና የደረሰብን ነገር ቁሳዊ ነው እንጂ ሰብአዊ ነገሩ አለን ብሎ ተማምኖ ሰብአዊ ነገሩ ነው አደለ ቁሳዊ ነገሩን የሚያመጣው። ሰብአዊ ሀብቱ ቁሳዊ ሀብቱን ያፈራዋልና ይህን ሰብአዊ ሀብታችንን ተጠቅመን ወደ ነበርንበት ከዛም በላይ ከፍ ለማለት እንሰራለን የሚለው የአቶ ተመስገን ንግግር በትክክልም እንደው ጠንካራ ስነ ልቦና እንዳላቸው የሚያስገነዝብ ነው። እኔ እንደተረዳሁት ይህ ጠንካራ ስነ ልቦና ተመሳሳይ ጉዳት ወደ ደረሰባቸው ተቋማትና አካባቢዎች መጋባት ያለበት ይመስለኛል። ሁሉም የደረሰብን ይሄ ነው። ሰብአዊ ጉዳቱም ቢሆን ከእንግዲህ በምንሰራው ነገሮች ሀዘናችንን ረስተን ወደ ቀደመ ማንነታችን እንመለሳለን ብለው እንዲያስቡ የሚያደርጋቸው ይመስለኛልና ወሎ ዩኒቨርሲቲ እንግዲህ ጦርነቱ ከመጀመሩ በፊት ወደ 30,000 የሚደርሱ ተማሪዎችን ከመጀመሪያ ዲግሪ እስከ ሶስተኛ ዲግሪ እያስተማረ ነበርና ወደዚህ ነገሩ ይመለሳል የሚል ነገር አለ። አንዱ ደግሞ ደስ ያለኝ ነገር ምንድን ነው? ከትምህርት ከተጀመረ ከ6 ወራቶች በኋላ ወደ ቀደመ አቋማችን እንመለሳለን የሚል ነጥብ አንስተዋል አቶ ተመስገንና ይሄ ምናልባት ቀደም ሲል የመሰረቷቸው መልካም ተግባቦቶች ከሀገር ውስጥ የሚሆን ከውጭ ዩኒቨርሲቲዎች ጋር የመሰረቷቸው መልካም የሆኑ ነገሮች ይጠቅማቸዋል፣ በትክክልም ወደዚህ ያመጣቸዋል የሚል ነገር አለ። ነገር ግን ከንግግራቸው እነዚህንም የሚጠብቁ አይመስሉም። በቃ በራሳቸው መንፈስ ጠንክረው ወደ ነበሩበት የመመለስ አቅም አላቸው የሚል ግንዛቤ ይዣለሁ። ደርስ
ያው እንግዲህ ወሎ ዩኒቨርሲቲ የሕክምና፣ የተፈጥሮ ሳይንስና የምህንድስና እንትኖች ናቸው ያሉት፣ ሶስት ካምፓሶች ናቸው ያሉት እና በእነዚህ ውስጥ የነበሩት ቤተ ሙከራዎች ሁሉ ሙሉ በሙሉ እንደተዘረፉ ነው። በነገራችን ላይ እኔ ዝም ብዬ ስገምት ህወሀት በድንገት አይደለም፣ ከጦርነቱ በፊት ባለፉት 3 ዓመታት ትግራይን ትግራይ ሪፐብሊክ ለማድረግ ሲዘጋጅ ያቀዳቸው ነገሮች ነበሩ። ምናልባት እንግዲህ አዲስ አበባም ለመግባት አለመቻላቸው ካልሆነ በስተቀር አዲስ አበባም ውስጥ የተዘጋጁ አፍሪካ ህብረትን ሁሉ ነቅለው እዛ ሊወስዱት ሁሉ ይችሉ ነበር ማለት ነው ሳስብ። ምክንያቱም የተደራጀ team ነበር። ለወሎ ዩኒቨርሲቲ ለምናምን ለምናምን ብለህ ያዘጋጀኸው team ነበር ማለት ነው። ምክንያቱም ከጦርነቱ በፊት ብዙ የትግራይ ሰዎች ተጠርተው ስራቸውን እየለቀቁ ሄደዋል ሁሉ ወደዛ። መጀመሪያ ጥናት ተሰራ። እዚህ ዩኒቨርሲቲ ውስጥ ምን አለ፣
የትኛውን ተቋም ብንዘርፍ ያዋጣናል የሚል
የትኛውን ምን እቃ ነው መጫን ያለብን፣ እንዴት መጫን አለብን፣ እንዴት አድርገን ነው እቃውን አጓጉዘን የምንወስደው? ቀላል ነገር አይደለም። አንተ ስድስትና ሰባት ስምንት ፋብሪካ ዘርፈህ ጭነህ 500ና 600 ኪሎ ሜትር ስትወስድ ዝም ብለህ አይደለም። ብዙ የሚሰሩ ስራዎች አሉ እና እነዚህ ነገሮች ረጅም ጊዜ ተወስደው የታቀዱ ነበሩ እንጂ ዝም ብሎ በድንገት ጦርነቱ ስለተነሳ ዩኒቨርሲቲ ያገኘው ብሎ እየገባ መዝረፍ አይደለም። ምክንያቱም ከዛ በኋላ ከዘረፋ በኋላ የተፈጸሙት ነገሮችንም ራሱ ስታያቸው ከዚህ ህዝብ ጋር ወደፊት አብሬ ልኖር አልችልም የሚል አይነት ነገር አለው። ገበሬውን እንጨት እያለ ሞፈርና ቀንበርህን አምጣ አስፈልጠውት በሱ ወጥ ሲያሰሩ ፓስታ ሲያስቀቅሉ ከነበረ ገበሬው ምን ያህል እንደሚያመር እህልህን እላዩ ላይ ረምርመውት ያጨዱትን አጭደው ወስደው ያላጨዱትን እዛው ላዩ ላይ ሲረመርሙት ገበሬውን እንግዲህ ከብቱን አርደው በልተው የሚነዱትን ነድተው ከሚነዱት በላይ ሲሆንባቸው በጥይት እየያዙ ሲገድሉ እነዚህ ሰዎች የተዘጋጁበት ነገር አለ። ከዚህ ህዝብ ጋር ሁለተኛ መገናኘት የለብንም፣ በቃ ፍርስርሱን አውጥተን ለእነሱ የ30 ዓመትና የ40 ዓመት የቤት ስራ ሰጥተናቸው እኛ ደግሞ በ40 ዓመት ውስጥ በዘረፍነው፣ ከዚህ በፊት ባከማቸነው፣ ውጪ ባስቀመጥነው ገንዘብ ትግራይ ሪፐብሊክ ልንመሰርት እንችላለን የሚል የቅድመ ዝግጅት ያላቸው ይመስለኛልና እንደሱ ነው። ለነገሩ የትምህርት ተቋሞችን ጉዳይ ካነሳን ባለፉት 27 ዓመታት የስልጣን ዘመናቸው የትምህርት ቤቶቹ ግድግዳና ሙት ቁሳቁስ ካልሆነ እንጂ ትምህርቱንም ራሱ ከገደሉት ቆይተዋል። እኔ ለዚህ ምሳሌ የሚሆነኝ የታክሲ ወያላው የመጫንና የማውረድ ጉዳይ ካልሆነ በስተቀር ወያኔው በቁሙ የገደለውን የትምህርት ስርዓት ቀብር የማጠናቀቅ ስራ ነው የሰራው። አሁን conclusion ላይ ነበር። ትላንት ትውልዱን ነበር የገደለው። አሁን ደግሞ የሚቀጥለው ትውልድ እንኳን እንዳይጠቀምበት resource ኡን ማፈራረስ፣ ማወዳደምና እንዳይነሳ ማድረግ ነው። ዛሬ ሳይሆን እንግዲህ ይሄ ቡድን በፊትም ትውልድ ገዳይ ነው ሲባል ነው የትምህርት ፖሊሲውን ማለት ነው። እንግዲህ እርሱ ያመከነውን የትምህርት ስርዓት አንገቱን ቀና ሲያደርግ ደግሞ ይሄን ህዝብ 20ና 30 ዓመት ወደ ኋላ የመመለሱን ሂደት አጥንተው ነው የመጡት። ኢትዮጵያ እንግዲህ በረጅም ዘመን እየተንከባለሉ የመጡ የፖለቲካና የኢኮኖሚ ችግር አለባት። እንዳለፉት 3 አስርተ ዓመታት ግን ታቅዶ ስልጣን ላይ ባለው መንግስታዊ አካል ችግር የተፈለፈለበትና የተቀበረበት ጊዜም አልነበረም። የተራዘመ ተጽዕኖ እንዲኖረው ከታቀዱባቸው መሰሪ ተግባሮች አንዱና ዋነኛው ደግሞ ኢትዮጵያ በእውቀት የጎለበተ፣ የሀገር ፍቅር ያለውና የሕዝብ ተቆርቋሪ የሆነ የተማረ ትውልድ እንዳይኖር ለማድረግ በትምህርቱ ከባቢ ላይ የፖለቲካ አጥር መስራት ነበር። በዚህ የዘር ፖለቲካ ሰለባ ያልሆነ ክፍል ደግሞ አልነበረም። ያው የተቀበረውን ችግር ለማምከን አዋጅ ማውጣት ያሊያም ሰዎችን መቀየር ብቻም በቂ አይመስለኝም።
ችግሩን ለመፍታት ካሁን በኋላም የአንድ ትውልድ እድሜም የሚበቃው አይመስልም እንደዚሁ ስታየው። ምክንያቱም ሰዎቹ ትውልድ ነው ያጠፉት፣ ትውልድ ነው ያመከኑት እና የተፈጠረው ችግር ትውልዱ የሚቀረጽበትን ከባቢ ማቆሸሽና ማንኛውንም የመታረም እድል ማጥፋት ነው። በትምህርቱ ከባቢና አካዳሚያዊ ባህሉ ላይ የተንሰራፋው ሌብነት፣ ጥቅመኝነት፣ አድርባይነት፣ ቡድንተኝነትና ግዴለሽነት እንደ ስህተት መቆጠሩ ቀርቶ ነበር። እንደውም ማበጃችሁ ነበር የሚባሉት። ይልቅስ እንደ ጤነኛ ልማድ ተወስዷል ነው የሚባለው። የአካዳሚ ወግ እነዚህን የህይወት ዘይቤ የሆኑ ችግሮችን ለመታገል ደግሞ እንዳስችል አድርገው ነበር የቀረጹት። ብዙዎቹ እንደ ሰው እያዩ እየተጠራጠሩ ዝም ብለዋል ያኔ። ልማደኞቹን ደግሞ በምቾት ዞን ውስጥ ከተዋቸው እንደፈለጉ እንዲሆኑ አድርጓቸዋል። ስለ ሀገራቸው፣ ስለ ሕዝባቸው፣ ስለ ትውልዱ እንዳያስቡና እንዳይናገሩ ለማድረግ እነሱም በምቾትም በጉልበትም በቻሉት መጠን ምንም እንዳያደርጉ አድርጓቸዋል እና ከጊዜ ወደ ጊዜም እንደ ዞምቢ ያልነካውን እየነኩ በክለውታል። ዳፋቸው አገርን በጠቅላላው ዋጋ አስከፍሏል እና ነገሩ ገና ወደፊትም ትውልዱን ሰለባው አድርጎ ይቀጥላል ብዬ ነው የማስበው። ሀገር በቁሟ የምትሰረቅበት ሀገር ናት እኛ ሀገር ስታየው እንደዚሁ። ስለ ተቋም ሌብነት ለማውራት እኔ ያኔ ጉዳይ የሚለው አልነበረም። ምክንያቱም አገር ነበር የሚዘርፉት፣ አገር ነበር የሚሰርቁት፣ አገር ነበር የሚያወድሙት። እዚሁ እያሉ ስልጣን ላይ እያሉ ራሱ የንግዱ ማህበረሰብ እንዴት አድርገው ከንግድ አስወጥተው ንግዱን ሙሉ በሙሉ እንደተቆጣጠሩት፣ የ academic center ኡን ሙሉ በሙሉ አስታውስ። መጀመሪያ እኮ ህወሓት እንደገባ መጀመሪያ የሰራው ምንድን ነው? አዲስ አበባ ዩኒቨርሲቲ የነበሩትን ስንት ምሁራን ያባረረው? የመጀመሪያ ስራው እኮ እሱ እነ ፕሮፌሰር መስፍንን ምናምን ያባረሩበት ማለት ነው። አሉ የሚባሉትን ምሁራንን ነው ከዩኒቨርሲቲው ያባረረው። ከዛ በኋላ እንግዲህ ኮንቲኔር ውስጥ የምስክር ወረቀት የተሰጣቸው ዶክተሮች ናቸው እንዲገቡ የተደረጉትና ይህን ስታይ ከመጀመሪያው ጀምሮ ትምህርት ለአንድ ሀገር ጠቃሚ ነው ሳይሆን ለአንድ ሀገር ጎጂ ነው በሚል ዘይቤ ተነስቶ የትምህርት ፖሊሲውን ትውልዱ እንዳይማር እንዳይዘጋጅ ለማድረግ የታቀደ ስር የሰደደ በጣም የተቀነባበረ ነገር ነው። በተለይ የአካዳሚ ጉዳይ መንካት ገሃነምን መንካት ተደርጎ ነበር ያኔ የሚታስበው። ትህነግ ከመንበሩ ቢባረርም መርዙን የረጨበት የአካዳሚው መንፈስ መቆሸሽና ጭምልቅልቅ ብሎ መበላሸቱ ደግሞ ልክ አልነበረውምና ዘንበል ያለውን አካዳሚ ቀና ለማድረግ የወሰነ ስትወስን የተወሰነ ጊዜ አሁንም የትምህርት ሚኒስቴር እያጠና ነው። የትምህርት ፖሊሲው እንደገና ማስተካከል አለበት። የትምህርት ሂደቱ አሁን በሀገራችን ውስጥ ያለውን የትምህርት ስርዓት ይኸው የግሉ ትምህርት ቤት የሚማረውና የመንግስት ትምህርት ቤት የሚማረውን ተማሪ ብታየው ሰማይና መሬት ነው የሚለያዩት። ምናልባት የተወሰኑ ለውጦች በጥረታቸው የሚመጡ እንኳን ቢሆንም የመንግስት ትምህርት ቤትን ከግሉ ትምህርት ቤት ጋር እኩል ለማድረግ ብዙ ጊዜ የሚፈጅ ይመስለኛል። በእርግጥ በትምህርት ሚኒስቴር በኩል እየተሰሩ ያሉ ስራዎች እንደዚህ አይነት ገንዘብ ያላቸው ሰዎች፣ ገንዘብ ያላቸው እነሱ ናቸው። ገንዘብ ያላቸው ሰዎች የግል ትምህርት ቤት እንዲማሩ አድርገው ወልዶ መጣያ ነበር ያደረጉት የመንግስት ትምህርት ቤቶችንና እንደዚህ አርክሰውት ነበር። ሌላው በሌሎች አካባቢዎች እነሱ በሚያስተዳድሯቸው አካባቢዎች ያሉ ትምህርት ቤቶች ደግሞ እንዴት አድርገው ላቦራቶሪያቸው ኮምፒውተር እንዴት እንደተሟላ ምናምን እዛ ሄደው የመጡ ሰዎች ሲናገሩ ደግሞ በጣም አስገራሚ ነበር። ይሄም ይባስ ብለው ይሄም የበዛብን ይመስል ያሉትን ተቋሞቻችንን ሙጥጥ አድርገው አውድመው አፍርሰው በስነ ልቦናም በቁስም ዜሮ ከተውን አሁን ስለ ኢትዮጵያዊነት ሲያወሩ በጣም ነው የሚገርመው።
በጣም ከባድ ነው። ምናልባት ትምህርት ተቋማት ላይ ለምን አተኮረ የሚለው አሁን እያነሳናቸው ካሉ ስምምነቶች በተጨማሪ ሰፊ ጥናት የሚጠይቅ ይመስለኛል። ምናልባት ባለፈውም የጎንደር ዩኒቨርሲቲና ባህር ዳር ዩኒቨርሲቲ ባለሙያዎችን አዋቅሮ ከፍተኛ ጥናት ቡድን አቋቁሞ ይሄ ቡድን ጥናት እንዲያደርግ እድሉ ተሰጥቷልና ከዚህ ጥናት በኋላ የሚመጡ በርካታ እንትኖች ውጤቶች ይመጣሉ የሚል እምነት አለኝና እነዚህ ጥናቶች ሊያሳዩን የሚችሉ ሌሎች ጉዶች ይኖራሉ ብዬ ነው ማስበውና ትምህርት ተቋማቱ ላይ አሁን እዚህ ስልጣኑ ላይ ትምህርት ሴክተሩ ላይ ቆይቶ እንደፈለገው ሊያደርግ ስላልቻለ ምናልባት ወደ ኋላ እንዲጎትት እንደ ወሎ ዩኒቨርሲቲ አይነቶቹን የማውደም ስራ ነው የተሰራውና የወሎ ዩኒቨርሲቲ ግን ያለው የስነ ልቦና ጥንካሬ እነሱ እንዳሰቡት እንደማይሆን በትክክል የሚያሳይ ነውና ይህ ጥረታቸው እንዲሳካ ደግሞ አዋሽ 90.7ም ይመኛል። እኔም ይሄን እመኛለሁ።
መልካም የተከበራችሁ አድማጮቻችን፣ ለዛሬ ያዘጋጀነው ፕሮግራም ይሄ ነበር። ከዚህ ከስቱዲዮ እኔ ዳርሰማ ሶሪ እና ዘመድኩን ብሩ። እንደገና መልእክቶቻችን በአግባቡ እንዲደርሳችሁ ደግሞ አለኸኝ የቴክኒሽያንነቱን መንበር ተረክቦ ሲያስተናግዳችሁ ነበር። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ለዛሬ በዚህ ነበር።